ክሊኒክ።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው እየሰማችሁ ያላችሁት። ዮናስና ተስፋውን ስቱዲዮ አለን። ወደ መደበኛው የፍቅር ክሊኒክ ካችን ገብተናል።
ምንድነው ምንድነው የሚያስቅህ? ምንድነው እንዴ? ጓኑን ስታረግ ትፈነጫለህ እንዴ እንደዚህ?
አይ እንደው ዘና የሚያደርግ ነገር አይችልም።
እሺ፣ በጣም ጥሩ።
ለዛ ነው ለምሳቃችሁ ሙላ ተጀምሯል።
አዎ አይ ያው ክሊኒክ ውስጥ ክሊኒክ ውስጥ ብዙ ኃላፊነት ስለሚጠበቅ ጥንቃቄ እንድታደርግ በሚል ነው
እንዴ በቃ ኮስተር ብለን ነው እንዴ ማውራት ያለብን? እሺ
እንጂ ሳቅ እንዴ ምን ችግር አለው?
እሺ፣ የሳኩበት ምክንያት ደግሞ ከፈለክ በኋላ አሳይሃለሁ።
እሺ፣ ዛሬ እንግዲህ በራ ይሆናል ብለን ነበረ፣ ግን እንግዳችን በጣም አስቸኳይ የሆነ አገራዊ ጉዳይ ስለገጠማቸው መምጣት አልቻሉም። ለሌላ ጊዜ ተላለፍልኝ ብለው ይቅርታ ጠይቀዋል። በዛ ምክንያት ነው ዛሬ ክሊኒካችን የተከፈተው፣ ድንገተኛው ክሊኒካችን ማለት ነው።
አዎ።
ተስፍሽ፣
አቤት።
እንግዲህ ህገ ደንቦቹ እድሜያቸው 18 ላለፋቸው ብቻ ነው ክሊኒኩ አገልግሎት የሚሰጠው። በተጨማሪም ለበጣም ለባሰባቸው ቅድሚያ መስጠት ጥሩ ነው።
አዎ
አጠር አድርጎ ገና ለገና ረዥም ሰዓት አለ በሚል ዘና ብሎ ብዙ ነገር ማውራት አይደለም።
አዎ፣
አጠር አድርገው ቢነግሩን በጣም ጥሩ ነው። ሬዲዮ ደግሞ ካጠገባቸው ቢያረቁ ጥሩ ነው፣ የበለጠ እንድንደማመጥ ይሄ የማከም የመታከም ስርዓቱ የተሳለጠ እንዲሆን ማለት ነው።
በጣም ትክክል። አዎ
አይመስልህም?
አሁን የተሳለጠን ለመጥቀስ ነው። እሺ
አይደለም፣ ምን መስጠቀስ የለበትም ነው ፖለቲካ የሆነብህ ክሊኒኩ።
እሺ፣
የገባ ሰው አለ?
ሰው አለ።
እሺ።
Hello hello፣ እንዴት ነህ?
Hello፣
ማን እንበል?
ቢ እባላለሁ፣ ከሳሪስ ነው።
ቢ ከሳሪስ። እድሜ ስንት ነው?
እድሜ 26።
26። ምንድን ነበር ቢ የገጠመህ ነገር?
እሺ፣ አንድ ጓደኛ ነበረች።
እሺ።
ያው ከተዋወቅን አንድ 6 ወር ይሆነናል። ያው ጊዜዎችን አብረን እናሳልፋለን፣ ጥሩ ጊዜ እናሳልፋለን። እና የ classmate ልጅ ነች። ያ የመታወቅ ጥሩ ጊዜ ማሳለፍ ችግር የለብንም።
እሺ።
አሁን ጥያቄው ላይ ነው። አሁን ልጠይቅ አሰብኩና ሰዓቱ ነው ወይ ለማለት ፈልጌ ነበር። ፍላጎቱ አላት በእርግጥ ያለው ከኔ ጋር የመሆን ፍላጎት፣ አብሮ የማምሸት፣ ጥሩ ጥሩ የመናገር ነገር አይባታለሁ።
አ አ
ደውላም አብረን እንቆይ ምናምን አይነት ነገሮች አሉ።
እሺ።
እንደዋወላለን በሳምንት ሁለቴ፣ በሳምንት አንድ ሁለቴ ባንደዋወል እንጂ እንደዋወላለን፣ እንገናኛለን።
የምትደዋወሉት ነው የምትገናኙት ነው? በሳምንት አንድ ሁለቴ?
በሳምንት አንድ ሁለቴ እንገናኛለን። ከዛ ይበልጥ ደግሞ እንደዋወላለን።
ሁሌ ትደዋወላላችሁ?
ምናልባት አንድ ቀን ባንደዋወል ሳምንት ውስጥ አብዛኛው ጊዜ እንደዋወላለን። አሁን 7 ወር 8 ወር ይሆናል።
አዎ።
አሁን ትክክለኛው ሰዓት ነው ወይ የፍቅር ጥያቄ ለማቅረብ ለማለት ነበር።
የክሊኒካችን በጣም ብዙ ክትባቶችን ሲሰጥ ነበረ በዚህ ጉዳይ ላይ ማለት ነው።
አዎ
ብዙ ሕክምናም ይሰጣል። ግን ቢ አንድም ጊዜ ተከትበህ እንደማታውቅ ነው ሁኔታ የሚያሳየው ማለት ነው። እና ደግሞ በጣም ብዙ የሄደ ያለቀለትን ነገር ነው ጭንቀት ውስጥ የከተተህ ማለት ነው።
አዎ
6-7 ወር አብራችሁ ቆያችሁ፣ በጣም ብዙ ትገናኛላችሁ። ፍላጎት አላት፣ አብረን እንሁን ትልሃለች፣ አብራችሁ ታመሻላችሁ፣ ትወዳታለህ አንተ ደግሞ እሷም ፍላጎት አላት። ስለዚህ እንደውም ፍቅረኛ እንሁን ብሎ ከዚህ በኋላ መጠየቅ ራሱ የሆነ ወደ ኋላ እንደመጎተት ነው።
አዎ።
ምንም አስፈላጊ አይደለም ማለት ነው። አሁን ጥሩ ጓደኞች ናችሁ። ይሄን ጓደኝነት ወደ ፍቅር ጓደኝነት ያንን ድንበር ለመሻገር ማለት ነው መዘጋጀት አለብህ። ያን ድንበር ደግሞ የምትሻገረው አንተ በምትለው በመጠየቅ መሆን የለበትም፣ ክሊኒካችን እንደሚያምነው ማለት ነው። ሌሎች ድንበር አሻጋሪ አካሄዶች አሉ በፍቅር ግንኙነት ላይ። ምን ምንድን ናቸው? እነሱ ይነገሩ ብዬ ሰማህ ነው።
እሺ፣ እየሰማሁ ነው።
አንደኛው ነገር ጊዜውን መጨመር ነው። አሁን በሳምንት 2 ቀን ምናምን ነው የምንገናኘው አልክ። ተጨማሪ ቀናት አግኛት፣ ከፍ ይበልና 4-5 ጊዜ ተገናኙ። ከዛ በኋላ ደግሞ ስትገናኙ ደግሞ ረዘም ያለ ጊዜ ለማሳለፍ ሞክር። ከስራ በኋላ ባለው ጊዜ እንድትገናኙ ማለት ነው። ከዛ ደግሞ ለብቻችሁ የምትሆኑበት ቦታ ደግሞ መምረጥ። ይሄ በአንድ የሚሆን አይደለም፣ እየጨመርክ እየጨመርክ ትሄዳለህ። ከዛ በኋላ ደግሞ አካላዊ ደግሞ ንክኪዎች ደግሞ ይኖራሉ። የሆነ ከተራ ጓደኝነት የሚያወጡ ማለት ነው።
ያ ማለት ምንድነው? መተቃቀፍ።
Walk ሲያደርጉ እጅ መያዝ።
ቢ የሰማህ ነው?
እየሰማሁ ነው፣ እየሰማሁ ነው።
አዎ፣ አሁን ዶክተር እጩ ዶክተር ተስፋው እንዳለውም ይሄ እየሄዳችሁ እጇን መያዝ እያለ እያለ ከዛ ደግሞ ወደ መሳሳም ደግሞ ከፍ ይላል።
አሁን normally ዶክተር ዮኒ አብሮ የመሆንና የመያያዝ ነገሮች አሉ። Normally መንገድ ላይ ስንሄድ እጆች አጣምሮ ይዞ የመሄድ ነገር አለ።
አዎ
ያ ነገሮች አሉ።
አዎ እኮ በቃ ይሄ እኮ
ግን በሳምንት የመገናኘቱ ነገር አንሷል አይደል? በስልክ ጥሩ ነው የመደዋወሉ ነገር፣ በሳምንት 2 ቀን ግን ያንሳል በአካል የመገናኘቱ ነገር።
አዎ ግን ምን መሰለህ፣ ይሄ ራሱ በቃ ወደዛ እየሄዳችሁ እንደሆነ የሚያሳይ ነው። አሁን እንደዚሁ ፍቅረኞች ያልሆኑ እንደዚሁ ጓደኛማቾች ብዙ ጊዜ እጅ ለእጅ የመተቃቀፍ ወይ የመያያዝ እንደዚህ ነገር አያሳዩም አይደል? የሆነ የሚያለያይ ነገር አለ፣ የሆነ ድንበር አለ በጓደኝነት ጊዜ።
አዎ
በፍቅር ጊዜ ደግሞ ያንን ታልፈዋለህ። ስለዚህ አሁን እናንተ በሂደት ራሱ ያ ጉዳዩ ራሱ እንድታልፉ እያደረጋችሁ ነው፣ የተያያዛችሁ ነው። ስለዚህ የበለጠ ጠበቅ እያደረግክ ትሄዳለህ ማለት ነው።
አዎ
ወደ ማቀፍ ትሄዳለህ። እንዲህ እንዲህ እየተባለ
የመፈራራቱ ነገር እየቀነሰ ይሄዳል እንደዚህ አይነት ነገር ሲሆን።
አዎ፣ ከዛ በኋላ በቃ የሆነ ጊዜ ላይ ራሳችሁን ፍቅረኛሞች ሆናችሁ ታገኙታላችሁ እንጂ ከዛሬ ጀምሮ ቢና ከሊት ፍቅረኞች ሆነዋል የሚል ሰርቲፊኬት የሚሰጥ አካል የለም። በቃ ይሄ በሁኔታዎች የሚሆን ነው። ራሳችሁ የምትገኙበት አጋጣሚ ይፈጠራል ማለት ነው። ስለዚህ እነዚህ ነገሮች በማድረግ በጣም ደጋግመህ በማግኘት ወደዛ መሄድ ትችላለህ እና ፍቅረኛዬ ሁኚ ብሎ መጠየቅም ያን ያህል ብዙም አስፈላጊ አይደለም አሁን ባለህበት ሁኔታ።
ስለዚህ ያ ግንኙነቱን አጠናክሮ መቀጠል ነው ማለት ነው ዋናው ስራው።
አዎ ይሄ ነው እንግዲህ በደንብ ደጋግመህ አግኛትና በቃ የምትወዳት ከሆነ ሳማት። በቃ አጭር እንዲሆን ማለት ነው። የሶስት ፊደል ነገር ነው።
አዎ ማለት የጊዜ ጉዳይ ነው ማለት ጊዜውን እየገፋ ምናልባት ጊዜ በአግባቡ ለመጠቀም በሚለው አይነት ነገር ነው።
የሁሉ ሲጠቃለል እኮ ጊዜው ታዲያ እኮ እንዴ አብረው አንድ ክፍል ነው የሚማሩት እኮ።
አንድ አካባቢ ናቸው እንዴ?
ቀን ቀን እንማራለን፣ ማታ ዲግሪ አብረን እንማራለን። አንድ class ነን።
አሃ ስለ ቀን ቀን አትገናኙ።
ቀን ቀን
ቀን አንገናኝም። እኔም የስራዬን ቢሮ እሷም የስራዋን ነው።
አዎ ጥሩ ነው እኮ Class ያገናኛችኋል።
ማታ ግን ያው በ class ያገናኘናል።
ከዛ ደግሞ መሸኘት ምናምን ይኖራል።
አለ አለ፣ ጥያቄ የለውም።
በቃ ታዲያ ጨለማ ነው። ያው ብትፈራለች፣ ብቻዋን ልትሆን ትችላለች። ስለዚህ አብረሃት ሆነ እንደዚህ ደፈር ብትል ጥሩ ነው።
እቺ ድፍረቷ ነች እንጂ የመቅረቡና ግንኙነት የማስቀጠል ችግር እንኳን አልነበረም።
አዎ ምንም አሁን እኮ መሰለህ ድፈር ስንልህ ወንጀል ፈጽም አይደለም። በቃ በጣም ተቀራርባችኋል። ስለዚህ እሷም ፍላጎት ይኖራታል ማለት ነው። ግን ሁኔታዎች ራሱ ይገቧታል። በቃ ስታቅፋት፣ ስትቀርባት፣ ስትጠጋት እንደዚህ ከዛ ያኔ ያው ይፈነዳል ያበጠው።
እሺ ዶክተር ዮናስ በጣም አመሰግናለሁ።
ቻው ቢ
መልካም ጊዜ።
እሺ
ሁላችንም ተስፍሽ።
ከባባድ ድፍረቶችን እየሰጠ ያለ ይመስለኛል ገና ከመጀመሪያው።
አዎ የግድ ነው፣ የግድ ነው።
እሱማ hello፣
Hello
ማንም በል
hello፣
hello፣ ማንም በል።
ሜሮን
ሜሮን ከየት ነበር?
ከአዲስ አበባ ነው።
እድሜ
እድሜ 21።
21። ምንድን ነበር ሜሮን የገጠመሽ?
3 አመት ከምናምን ሆኖናል እና እኔ ትንሽ እናደዳለሁ፣ ቶሎ እቸኩላለሁ እና ባለፈው አስቀየምኩት በቅርብ ማለት ነው።
እሺ
ብዙ ጊዜ በተደጋጋሚ እየተጣላን እንታረቃለን፣ እየተጣላን እንታረቃለን። እሱ ይቅርታ ይላል ወይ እኔ ይቅርታ እላለሁ እና ምናምን ነገር እንታረቃለን። አሁን ደግሞ ማለት አኮረፈኝ
እሺ።
እና ስልክ ስደውልለት አያነሳም ምናምን እና ጸጥ አለ። አሁን ራሱ ደውዬለት ነበር አያነሳም። ግን ከዛ በፊት ይቅርታ ምናምን ነገር ብዬዋለሁ። የተጣላንበት ምክንያት እንገናኝ ብዬው happy birthday የእህቴ እሺ ብሎኝ ከዛ በኋላ ላይ ቆየና ትንሽ ቆይቶ ደውሎ happy birthday የእህቴ ያለ አለ። ከዛ አናዶኝ እንደውም እስከ መጨረሻው ባትደውልም መስፍና ምናምን ነገር ብዬ ዘጋው።
አሃ ማለት እንገናኝ ተባብላችሁ የእህቴ ልደት ስላለ አልችልም አለ።
አዎ
አሃ
አንቺ ደግሞ ሁለተኛ እንዳትደውል አልሽው።
እሱ ስራ ነው። አዎ ስትፈልግ እስከ መጨረሻው አለመደወል ትችላለህ ምናምን ብዬ ዘጋው።
ግን የእህቱን ልደት ቢያከብር ምንድነው ችግሩ?
የዛን ቀን እንድንገናኝ ፈልጌ ነበር።
አዎ፣ ግን እሱስ መጀመሪያ እንገናኝ ብሎሽ ነበር? እንገናኛለን ብሎሽ ነበር?
እሺ ብሎ ነበረ መጀመሪያ ላይ ማለት ነው። ስራ ነው
ልደት እንዳለ አላወቀም ነበር?
አላወቅም ነው ደውላ ነገረችኝ ምናምን አለ።
አዎ
አናደደኝና ተጣላሁ።
ብዙ ጊዜ ደግሞ ስትናደጂ በጣም ተቆጥተሽ ነው የምትናገሪው አይደል?
አዎ
እና ይቅርታ ይጠይቅሻል። እሱም ለዚህ ነው አንቺ ነሽ
አዎ፣ አንዳንዴ ማለት ትክክል በሆነበት ሰዓት እንዴ ይሄ ግን እንዴት ምናምን ብሎ ነው መሰለኝ እና አኩርፎ sorry ምናምን ብዬ text አድርጌለታለሁ። አግኝቼው ነበር።
አዎ። በየምን ያህል ጊዜ ነው እንደዚህ አይነት ጥፋቶችን የምትሰሪው?
አይ ብዙ ጊዜ እነሱ በቃ እንደዚህ የማያግባቡ ነገሮች ይፈጠራል።
ብዙ ናቸው። አንቺም ደግሞ ትናደጂና ቶሎ እንደዚህ ታደርጊያለሽ።
አሁን
የኃይለኝነት ባህሪ ይታይባታል መሰለኝ።
አዎ፣ ይሄ እንግዲህ አሁን በጣም ከባድ ሁኔታ ላይ ያላችሁ ይመስለኛል በበኩሌ።
ቁጡ ነች።
አንደኛ እንዴ ይሄ በአመት የሚመጣ ልደት ነው፣ በአመት አንድ ጊዜ፣ በዛ ላይ የእህቱ ነው። ቢያከብር ምን አለ? እንደውም ውይ የእህትህ ነው እንዴ፣ አረ እንኳን ደስ አለሽ በልልኝ ነበር የሚጠበቀው።
መልካም ልደት በል።
አንቺ ጭራሽ
እሺ ያው ታዲያ ምን ይሻላል?
ምን ይሻላል? ያው ቅጣትሽን የተቀበልሽ ነው፣ ያው ዘግቶሻል በጥፋትሽ ማለት ነው።
አዎ
አዎ አሁን እንግዲህ ይቺ አሁኗ ጉዳይ ብቻ ሳትሆን ቁም ነገሩ አጠቃላይ በግንኙነታችሁ ስላለው ነገር ነው ማውራት ያለብን።
አዎ
እነዚህ በጣም ተደጋጋሚ የሆኑ ግጭቶች አሁን እናንተ እንደተፈጠረባችሁ አስሬ መጣላት አስሬ መታረቅ ያለበት ግንኙነት ጥሩ አይደለም።
በሱማ በሰፊው አውርተናል የሆነ ጊዜ ላይ እና በቃ ያለፉ ያረጁ ሁላ ምክንያቶቻችንን ሁላ አንስተን ተነጋግረናል። ግን አሁን ይሄ አለ።
እና ለውጥ መጣ፣ ለውጥ መጣ ወይ እንደዛ አውርታችሁ?
አዎ።
ሜሮን
ባለችበት በሬዲዮ የምትሰማ ከሆነ መቀጠል ይችላል።
አንደኛ ቁጣዋን ትቀንስ።
አዎ
ዋናው ነገር እሱ ነው። እንግዲህ በጣም ተደጋግሞበት ከሆነ እንደዚህ አይነት ነገር በቃ በጣም ሊማረር ይችላል።
አማሮት ከሆነ እንደዚህ አይነት ነገር
እንዴ ምን ነው ቢቀርብኝስ፣ እንዴ በዛ አሁንስ ብሎ ነው እንግዲህ።
አንዴ ሁለቴ እያለ በጣም ትዕግስቱ በጣም
አዎ ጭራሽ ደግሞ በእህቴ ደግሞ እንዲህ ትላለች እንዴ ብሎ ሊሆን ይችላል እንደዛ ያደረገው።
ቢያንስ ይሄን እንኳን እንዴት አትረዳኝም?
ስለዚህ ይሄ የማያግባቧቸውን ነገሮች
ግን እሷም ጋር እንደ ባህሪ በጣም ቁጡ ኃይለኛ ከሆነች ብዙ ጊዜ እንደዚህ አይነት ነገሮች ታግሳ ማታልፍ ከሆነ አሁን ቢታረቁም መልሰው ደግሞ ሌላ ግጭት መፈጠሩ አይቀርም። ስለዚህ እንደ ባህሪ ማሻሻል ያለባት ነገርም ያለ ይመስለኛል።
አዎ ቆም ብላ አዎ እሱ ሊሄድ ይችላል። ከዛ በኋላ ማን ይመጣል ነው ቢመጣም ተመሳሳይ።
ሌላ ቢመጣ ይሄ ባህሪ ካልተሻሻለ
አዎ አዎ
በጣም ከባድ ነው የሚሆነው።
አዎ አስቸጋሪ ነው
ስለዚህ ቅድሚያ ክትባቱ የሚሆነው የራሷን ባህሪ ወደ ማሻሻል፣ ትዕግስተኛ ወደ መሆን መምጣት
ማስተካከል። አዎ ደግሞ ይስተካከላል እኮ ይስተካከላል።
መስተካከል የሚችል ነገር ነው። አዎ። ሄሎ
አዎ በደንብ
ሰላም፣
ሄሎ፣ ማንም በል።
አየለች እባላለሁ። ከካሳንቺስ ነው የምደውለው። እድሜ 27 ነው።
እሺ፣
ቶሎ ወደ ጉዳይሽ እንዲፍጥንጥን እንዳልሽ እንዳጀማመረሽ።
እንዳረግሽው። አዎ።
እሺ፣ ማለት ጉዳዩ የገጠመኝ አሁን ያለፈው ቅዳሜ ነው፣ በ6 ነው እና ልጁ አላውቀውም፣ እሱም አያውቀኝም።
እሺ
አይነ ስውር ነው።
እሺ
ከዛም በኋላ ማለት በቃ ታክሲ እንዳሳፍረው ነበር የጠየቀኝ። ታክሲ አሳፈርኩት እና ትንሽ መንገድ ድረስ አብረን ሄደናል። ማለት ግማሽ መንገድ ድረስ እኔ ወረድኩኝ፣ ግን እሱ እስካሁን ድረስ ነው ያለሁት።
ምንድን ነው ያለው?
ምን?
ማለት ሄደ እሱ በታክሲ
እሺ
እሺ
ግማሽ መንገድ ድረስ አብረን ሄደን
አዎ
በቃ እስካሁን ድረስ ውስጤ ነው ያለው እና በጣም ተቸግሬያለሁ። ድንገት እንደው አጋጣሚ ከሰማ ብዬ ነው የደወልኩት።
አፋልጉኝ ነው። አድራሻውን ምንም አልተቀበልሽም?
አዎ፣ ምንም አይነት አድራሻ አልተቀበልኩትም። ደንበል እንደሚሄድ ብቻ ነው የማውቀው።
እሺ።
እዛ አካባቢ ሰፈሩ ነው እሱ።
ምንም አውቀው ነገር የለም።
ምን
ታክሲ ነው የያዘው። ወደ ደንበል ነው የሄደው። ከብራስ ነው የያዘው ታክሲ። ወደ 5 ሰዓት ወደ ለአምስት ምናምን ጉዳይ አካባቢ ነበረ ጠዋት።
ቅዳሜ ዕለት ጠዋት ላይ ማለት ነው።
አዎ፣ ቅዳሜ ጠዋት።
እንግዲህ የሰማ ከሆነ ያው አየለች አይ ያስታውሳታል በእርግጠኝነት ቅዳሜ የሆነ ስለሆነ እኮ እሱንማ ልንማከርበት እኮ ነው።
ልዩ ምልክት ያስፈልገዋል እኮ ቢያስታውሳትስ እንዴት አድርጎ ሊያገኛት ይችላል?
አሁን ወደ እሱ ልንሄድ እኮ ነው።
እሺ
ከመጣ ወደ ክሊኒካችን ይደውልና ከዛ በኋላ አንቺም እንዳትዘጊው፣ ያው ያፋልጉን ስራ አንሰራም በእርግጥ ያው ላንቺ ሲባል ነው።
እውነት።
ስለዚህ ለኤፍሬም ስልክሽን ስጪውና ድንገት ከደወለ እናገናኝሻለን።
አዎ፣ እሺ፣
ግን አንቺ ደግሞ ተስፋ ሳትቆርጪ አንደኛ
እየፈለኩኝ ነው ብታይ፣ ጠዋትና ማታ በስራ መውጫ ሰዓት ወደ ታክሲ ጋር በቃ እዛ ነው በቃ።
አዎ ከቅዳሜ እስከ ዛሬ ማለት ነው።
በጠዋት ነው የምትወጪው እዛ ጋር።
4 ቀን ፈልገሻል።
አዎ ፈልጌያለሁ። ትላንትና ራሱ ዝናብ ራሱ ነበር። እስከ ዝናቡ መጨረሻ ነው የጠበቅኩት፣ ግን ምንም ተስፋ አላገኘሁም።
ተይ እንጂ ጥሩ ነው። ይገኛል ይገኛል።
ትዕግስት ነው የሚያስፈልገው።
አዎ ወደ ደንበል አይደል ሄደው ደንበል ደግሞ ሂጂ። ምክንያቱም እዛ ሊሰራ ስራ ሊኖረው ይችላል። እዛ እንግዲህ ከሰማም ደግሞ ይመጣል።
እሺ
ይቅናሽ።
እሺ፣ አመሰግናለሁ። እሺ።
ቻው አየለች። ምን እናድርግ? ያው የፍቅር ጉዳይ ነው ይሄም።
አፋልጉኝም ይሰራል በፍቅር ጉዳይ ከሆነ።
አዎ
እሺ ሌላ
ኤፍሬም ያው የተቀበለ ነው ያየለችን አድራሻ።
እሺ ሌላ አድማጭ።
ኤፍሬም አስገቡልን። በነገራችን ላይ የኢትዮጵያ ፕሪሚየር ሊግ የ20ኛ ሳምንት ጨዋታዎች ዛሬ እየተደረጉ ነው። ዛሬ በተደረጉ ጨዋታዎች ወላይታ ዲቻ ሀዲያ ሆሳዕናን 2-0 አሸንፏል።
ሄሎ
ቅዱስ ጊዮርጊስ ደግሞ ደደቢትን 3-0 ነው ያሸነፈው። ራምኬል ሎክ፣ ምንተስኖት አዳነ እና አዳነ ግርማ ናቸው ጎሎቹን ያገቡት። ለኢትዮጵያ ቡና ደግሞ ከአርባ ምንጭ ከነማ ጋር እየተጫወቱ ነው። ገና 0-0 ናቸው።
ያሉት
አዎ ጨዋታው ሊጠናቀቅ አንድ 20 ደቂቃ አካባቢ ቀሯል።
በጣም ጥሩ። ሌላ አድማጭ።
Hello
ሄሎ
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
አብሮ ይስጥልን። ዘነበ ነኝ ከቄራ።
ዘነበ እድሜ ስንት ነው?
እድሜ
እኔ 21።
21።
ጉዳይስ ምንድነው?
የኔ ገጠመኝ እኔ የምኖረው አሁን አዲስ አበባ ነው። የተወለድኩትኝ አሰላ ነበር።
ገጠመኝ ነው የፍቅር ጉዳይ ነው?
አይ ገጠመኝ ነው።
አዎ ታዲያ ገጠመኝ የበዓል ፕሮግራም ላይ አዎ በሬዲዮ በቴሌቪዥን የሚተላለፉት ላይ ትቀርብና ገጠመኝህን ተናግረህ ታዝናናናለህ።
የገጠመኝን ጉዳይ ታቀርበዋለህ።
ያኔ የሚያዝናና ከሆነ ማለት ነው።
አዎ
አሁን የፍቅር ጉዳይ ብቻ ሄደ እንዴ? ምናልባት የፍቅር ገጠመኝ ይሆናል እኮ።
ኤፍሬም ቆርጧል።
ለምንድን ነው ግን?
ችኮላ ይታይብሃል እኮ አንዴ የመቁረጥ ነገር ይታይብሃል።
እሺ አይ እሱም ማረጋገጣ ገጠመኝ ነው አለ።
በፍቅር ጉዳይ ቢሆንስ?
እሱማ በፍቅር ነው የሚሆነው።
አፋልጉኝም ሊሆን ይችላል እኮ
ግን እሺ እኔስ ልፍጠን። የኤፍሬም መቸኮል ምን ይባላል?
ለመቁረጥ ይሄ ሁላ ሰዓት ተሰልፎ እንደ ቀልድ ማስወጣት ግን ከባድ ነው።
በጣም እሺ።
Hello፣
ሄሎ
ሰላም ኢትዮጵያ።
ማንም በል?
Wow ወደ ክሊኒኩ ገብተሃል።
ኤቢ እባላለሁ ከመገናኛ።
ኤቢ
ኤቢ እድሜ ስንት ነው?
አዎ፣
ኤቢ
hello፣
እድሜ
21።
21። እሺ
ቶሎ ቶሎ ብለህ ንገረና።
እሺ፣ ከልጅቷ ጋር ከአመት በላይ እንተዋወቃለን እና ያው አሁን በየተወሰነ ጊዜ እንደዋወላለን።
እሺ እሺ፣ ትደዋወላላችሁ በየጊዜው?
እሺ ፈጠን ፈጠን እያረከው ኤቢ።
እሺ፣ እና አሁን ጥያቄ ላቀርብላት ፈልጌ ነበር።
እሺ።
ስለዚህ ምን ትመክሩኛላችሁ? ልል
አዎ ቅድም ያልነው ነገር ነበረ።
ቢ ከሳሪስ ለደወለው ልጅ ላይ የሚሰራ
አዎ መጀመሪያ ላይ አዎ ክሊኒኩን አሁን የገባህበት አልሰማህም?
አይ ቆይቻለሁ ቆይቻለሁ።
ታዲያ ቅድም ሲጀመር ቢ ያለውን ሰምተህ ነበረ?
አዎ ሰምቻለሁ።
አዎ ከፍቅረኛው ጋር 6-7 ወር የሚሆን አብረን ቆይተን ጥሩ እንግባባለን። ከዛ በኋላ እንዴት አድርጌ ግን ልጠይቃት የሚል ጥያቄ ነበር ያቀረበው። የተሰጠውን መልስ ሰምተሃል አይደል?
አዎ
ጠበቅ አድርጉ ግንኙነታችሁን ወደ መጠየቅ አትሂድ የሚል። በቃ ላንተም ተመሳሳይ ነገር ነው፣ ይሰራል።
አዎ ነው። ግን እንደዛ ሆኖ ወደ እዛ ደረጃ ያለው እና አሁን ግልጽ አድርጌ በደንብ እንትን ለማለት ልጠይቃት
እዛ ደረጃ ምን
ደርሰናል።
ሁሌ ትገናኛላችሁ?
አዎ ሁሌ ባይሆንም ያው በሳምንት ሁለት ሶስቴ ምናምን እንደዋወላለን፣ እናወራለን፣ እንደዋወላለን ምናምን እና እኔ አንዳንድ ምልክቶችን ስለማይ እንድጠይቃት ስለፈለገች
እሺ መደዋወሉስ?
ምን ምልክት አይተህ?
ማለት በቃ ስለዚህ ነገሮች ስንጫወት ምናምን አንዳንድ ምልክቶችን ታሳየኛለች።
አዎ እኮ እንግዲህ የግድ አይሆንም ማለት አይደለም። ትችላለህ፣ መጠየቅም ትችላለህ። በዛ መንገድ ነው ሁኔታዎች ያየሁባት ሁኔታ እንድጠይቃት ትፈልጋለች ቀጥታ ብለህ አስበህ ከሆነ ልጠይቀው ትችላለህ። ምንም መጥፎ ነገር አይደለም። አይሆንም አይሰራም ማለትም አይደለም። ግን የተሻለው ነገር በቃ በድርጊቶች ሁኔታዎች ካሳየሃትና እዛ ደረጃ ላይ ከደረሳችሁ
ቀጥል።
ያው ፍቅረኞች እንደሆኑ ያው ታውቃለች ማለት ነው።
አዎ በሚያደርጉት ድርጊት
አዎ
በተለይ ተገናኝተው በሚያሳልፉት ሁኔታ እሷ መረዳት ትችላለች። ያው ስሜቶቻቸውን በአጋጣሚ የመገላለጹ ነገር ይኖራል።
እሺ አምስት ሰዎች አንድን ጨምር ለእረፍት።
ሌላ አድማጭ። እሺ። Hello hello፣ ማን እንበል?
ሄሎ፣ አቤት አቤት፣
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን እንበል?
ማ?
ኤስ።
ኤስ። እድሜሽስ?
እድሜ 20 ከ20 በላይ።
ከ20 በላይ።
እሺ።
እሺ ያው ምክንያት ይኖርሻል ከ20 በላይ ያልሽበት። እስቲ እናውቀዋለን ከንግግርሽ።
አይ ማለት ፍቅረኛ ነበረኝ፣ ጓደኛ ነበረኝ እና
ነ እሺ
ኤስ መልሳ ትገባለች። ስለዚህ ሙዚቃ ሰምተን እንመለስ
እንችላለን
ነው እናስገባ አለ ሙዚቃ።
እንደተመቸ እሺ ሙዚቃ እንስማና እረፍት አድርገን እኛም ክበባችንን አየት አየት አድርገን
ባዶ ይመስላል ግን ዛሬ
አይ ውስጥ አለ አንዳንድ ነገር አለ እኔና በነገራችን ላይ ኢትዮጵያ ቡና ጎል አስቆጥሯል።
እሺ።
ቅድም እያነሳን ነበረ።
አዎ
ከአርባ ምንጭ ጋር ከነማ ጋር እየተጫወተ ነው በአበበ ቢቂላ ስቴዲየም 75ኛው ደቂቃ ላይ 1-0 የሚያደርጋቸውን ጎል አስቆጥረዋል።
ስድስተኛ ተከታታይ ጨዋታቸው መሰለኝ አይደል ሲያሸንፉ?
ስድስት ሞላው
አምስት ነበር መሰለኝ ከባለፈው፣ አሁን ስድስተኛ መሰለኝ የሚሆነው።
አዎ እንግዲህ 1-0 እየመራ ነው። ሙዚቃ እንስማና ተመልሰን መተን ደግሞ እንቀጥላለን።
በጣም ጥሩ። እሺ
የፍቅር ክሊኒክ።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው እየሰማችሁ የምትገኙት። ዛሚ ኤፍኤም 90.7 ላይ እንገኛለን። ዮናስና ተስፋ ሆነን ስቱዲዮ ያለ ነው። ዘግየት ብለው ወደ ክሊኒካችን የገቡ አድማጮቻችን መግቢያ በራችንን አስታውሳችኋል ሊሆን 0115543319 እና 0115540157 ላይ በመደወል ወደ ክሊኒካችን መግባት ይችላሉ ማለት ነው።
ይቻላል። እሺ እኛ ግን ሕክምናችንን እንቀጥል።
አዎ እሱማ ምን ጥያቄ አለው? ጥያቄ የለውም እኮ።
እሺ ይግቡ። ያው ኤፍሬም አለ በር ላይ።
ላበላብ ሆኖ ነበር ወጣ ብዬ አሁን ሳየው በግፊያው።
አዎ እኔ ልቅደም። ያው መስመር ማስያዝም አንድ ፈተና እኮ ነው። እስቲ ይግቡና
አንተ ግን ከዚህ በዘመድ ከኋላ አምጥተህ ፊት ስታስገባ ይቻላል።
አልፎ አልፎ ያው እንደዚህ ነገሮች ያው ይኖራሉ መቼሳ መካድ አይቻልም።
ይገጥማል። እሺ ሰው አለ። Hello
Hello፣
hello፣ ማን እንበል?
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
ኢየሩሳሌም እባላለሁ።
ኢየሩሳሌም። እድሜ ስንት ነው? ከየት ነው?
አስራ ስንት ነው?
21 ከአዲስ አበባ።
21።
አንድ።
እሺ አዲስ አበባ።
አዎ።
መቼ ነው ልደትሽ? መቼ ነው?
እ
መቼ ነው ልደትሽ? መቼ ነው?
ለምንድን ነው ድምጿ ቀጠለ ብለን?
ዛሚ 97 ኤፍኤም ራዲዮ ነው።
አዎ ኢትዮፒካ ሊንክ ነው።
ልክ ነሽ። ወደ ክሊኒኩ ገብተሻል። አይ የእድሜሽ ጉዳይ ነው። 21 ሞልቶሻል።
አዎ።
መቼ ነው የሞላሽ 21?
ሚያዝያ ወር ላይ።
ሚያዝያ ላይ።
አዎ።
እሺ ምንድን ነው ያመጣሽ?
ስለ ፍቅር ጉዳይ ስታወሩ ነበር።
ስለዚህ አንቺም የፍቅር ጉዳይ አለሽ?
አዎ።
እሺ ቀጥይ። ምንድን ነው?
በጣም የምወደው ልጅ ነበረ እና በተለያየ ምክንያቶች ስልኬን ለሌላ ሰው እየሰጠ እያስቸገረ ስለሆነ ማስጠንቀቂያ ሰጥቶኝ ነበር።
ማለት ያንቺን
የምትወጂው ልጅ ነው ስልክሽን ለሌላ ሰው የሚሰጠው?
አዎ፣ ለጓደኞች።
እሱ ምንድን ነው ግንኙነታችሁ?
ፍቅረኛሞች ነን።
አሃ አሁንም አብራችሁ ናችሁ?
አዎ፣ አሁን ተለያይተናል። በቃ እኔ ተውኩኝ እና በቃ ተወኝ ስለው የተለያየ message እየጻፈ እያስቸገረኝ ስለሆነ ነው።
ከተለያያችሁ በኋላ ነው ስልክሽን ለሌሎች ሰዎች የሚሰጠው?
አዎ።
እና እነዛ ሰዎች ምን ይላሉ?
በቃ እሱ አይሆንሽም፣ ጓደኛው ለምን ለኔ አትሆኝም ምናምን እያለ ሁለታችን።
ማለት እሱ አይሆንሽም እኔ እሻልሻለሁ እያሉ?
አዎ ጓደኛው።
አንድ ሰው ነው?
አዎ።
ለጓደኛው ነው የሰጠው ስልክሽን እንጂ ለብዙ ሰዎች አይደለም።
አዎ የተለያየ አራት ወንዶች ምናምን ከነሱ የተለየ ይደውላሉ።
እሱ እንደሰጣቸው እንዴት አወቅሽ?
በቃ ከሱ ነው የተቀበለን ብሎ ነው የሚነግሩት። ማን ልበል ስላቸው
እሱ ነው የሰጠን ስልክሽን ይላሉ።
አዎ
እና አራቱም የፍቅር ጥያቄ ነው የሚያቀርቡት።
አዎ።
አንቺ አራቱንም አትፈልጊም?
አዎ አልፈልጋቸውም
እሺ አልፈልግም ብለሽ ስትመል ምን አሉ?
ብያቸውም። አዎ እሰጥቻለሁ፣ ግን የእሱ ጓደኛ አንደኛው በጣም እፈልግሻለሁ፣ እኔ እፈልግሻለሁ፣ አንቺ ባትፈልጊኝ እያለ ሁልጊዜ ይጨቀጭቀኛል።
እና ስልኩን ለምን ማንሳት አታቆሚ?
እኔ እዘጋዋለሁ ብዙ ጊዜ በተለያየ ጊዜ የተለያየ ስልክ ነው የሚሞክረው።
የሚጠቀመው?
አዎ
አዎ። ስለዚህ የዚያው የመጀመሪያ ፍቅረኛሽ ጉዳይ አበቃለት ነው። አሁን ጉዳይሽ አንቺ ለምን በስልኬ እንደዚህ ሰላም ይነሱኛል ነው።
አዎ
አዎ። ስለዚህ እና ደግሞ ከሁሉም ደግሞ አንዱ ብቻ ነው ሰላም የነሳሽ።
አዎ
በጣም ትኩረት ሰጥቶ ማለት ነው።
አዎ። ስለዚህ
አዎ
ለአንዴና ለመጨረሻ ጊዜ ንገሪው። በቃ ከዚህ በኋላ እኔ አልፈልግም፣ በምንም ስልክ እንድትደውልልኝ አልፈልግም፣ እንዳገኝህም አልፈልግም፣ እንዳወራህም አልፈልግም። ስለዚህ አትደውልልኝ። በቃ አንተ ብትፈልግም እኔ አልፈልግህም። ይህን የምታረግ ከሆነ ሌላ እርምጃ ወስዳለሁ በይው። እንግዲህ ትሰማለች በሚል ያን የማያደርግ ያንን ሆኖም ደግሞ
ማስጠንቀቂያውን የማይቀበል ከሆነ
ደግሞ ወደ ህግ መሄድ ነው።
በህግ አዎ መሄድ ትችላለች።
አዎ ያው ድርሽ እንዳይል አጠገቧ ማስደረግ አለባት ማለት ነው።
አዎ እሺ፣ ሌላ አድማጭ።
ብዙ ጊዜ እኮ በቃ አንረዳም።
አዎ
አሁን ዘግቻለሁ።
የወንዶች ችግር አለ።
hello፣
ገብተሻል ወደ ክሊኒኩ?
ዘግተው ነው የገባችው። Hello፣
ስልኳን ነው የዘጋችው?
ኧረ አልዘጋም። ሰላም እባላለሁ።
እሺ ስምሽ ማን ነው?
ሰላማዊት።
እድሜሽስ?
24።
እስቲ ቶሎ ብለሽ ምንድነው
ጉዳዩን?
እኔ በጣም የምወደው ልጅ አለ እና እሱ አያውቀኝም። እኔ የማውቀው ማለት ታዋቂ ሰው ነው፣ ግን
እሺ
ጌታነህ ከበደ ነው በጣም የምወደው።
እግር ኳስ ተጫዋቹን
አዎ።
ደስ ይላል። ግን ጌታነህ ምንድነው የሰማሁት ባለፈው ፍቅረኛ እንዳለውና ያው መጥፎ ዜና ነው ላንቺ ካልሰማሽ ማለት ነው።
ያው መስማትም አለባት ደግሞ።
አዎ ግን ደግሞ መስማትም አለብሽ። ፍቅረኛ እንዳለውና በቅርብ ጊዜ እንደሚጋቡ ሲናገር ሰምቼዋለሁ ሬዲዮ ላይ።
እኔ ግን በጣም እኔ በጣም የምወደው እስካሁን ድረስ የእሱን ፎቶ።
አዎ ውደጁ እንግዲህ ምን ይደረጋል መውደዱን።
ውደጁ፣ አድናቂ መሆን ይቻላል።
ግን ደግሞ ያው በፍቅር ከሆነ ያው ይሄ እንዳለ እንድታቂ ነው ለመረጃሽ ማለት ነው። ካላወቅሽ
እና ምን ማለት ነው ያለብኝ?
ማድረግ ያለብሽማ ያው እያደነቁ መቀጠል ማለት ነው። በአካል አግኝተሽው ታውቂያለሽ?
አይ እሱ የሚያውቁ ሰዎች ግን ማውቃቸው አሉና አገናኝሻለሁ ብለውኝ ነበር።
አዎ ደግሞ እሱ እዚህ ሀገር አይደለም የሚጫወተው፣ ያው አልፎ አልፎ ነው የሚመጣው አይደለም? ለማግኘትም ያስቸግራል በአንድ በኩልም። ስለዚህ
ጓደኛ እንዳለው ትዳር ሊመሰርት እንደሆነ ካወቀሽ ግን ያው ምንም ማድረግ አይቻልም።
አዎ እኮ ከሱ አዎ ይሄንን እውነታ ከተቀበልሽ በቃ ያው ብዙ ጊዜ እኮ እንደዚህ የምናያቸውን ሰዎች ሰው የሚያደንቃቸውን ሰዎች ብዙ ጊዜ ያው እኛም እንማረክባቸዋለን።
አዎ
ግን ደግሞ እንደማናገኛቸው ደግሞ ስናቅ አርፈን እንቀመጣለን እንጂ ስንት ወደናል መሰለሽ።
አዎ፣
ግን ያው ሳይሆን ሲቀር ጸጥታ ያለሽ። ስለዚህ አንቺም ቁርጥሽን አውቀሽ መቆየት ነው ያለብሽ። ምናልባት ግን እኔ የሰማሁት እንደዛ ነው።
በአድናቂነት በይበልጥ
ምናልባት ተለያይቶ ከሆነ አላውቅም፣ ወይ የተሳሳተ መረጃ ከሆነ አላውቅም። ተስፋ ይኖራል ብለሽ የምታስቢ ከሆነ ግን በሌሎች መንገዶች አሁን ባልሻቸው ሰዎች ሳይሆን በዛም ከሆነ ጥሩ ነው። ግን አሁን social media ው አለ፣ በፌስቡክ ላይ ብትፈልጊው ታገኚዋለሽ።
አይ ታዋቂ ሰዎች ብዙ ሰው ስለሚከፍት በእነሱም ብዬ ነው። ትክክለኛ እሱን ባላገኘውስ የሚለው ነገር ነው።
Okay እንደዛ ደግሞ ከሆነ ምን ታደርጊያለሽ መሰለሽ? አሁን ብሔራዊ ቡድናችን ጨዋታ አለው።
ጨዋታ ለነገሩ አሁን ቀጣይ ጨዋታ አሁን ሰኔ ላይ፣ የሰኔው ግን ውጭ ላይ ነው የሚሆነው አይደለም?
ሰኔ ላይ እሺ፣ ስለዚህ መስከረም ላይ መሰለኝ ከዛ በኋላ ጳጉሜ ነው የሚሆነው።
ሌሶቶ ላይ ነው የሚሆነው፣ ጳጉሜ ላይ ነው ከዛ በኋላ ከሴሸልስ ጋር የሚኖረው። ግን በእርግጠኝነት ምናልባት አሁንም እዚህ ሊሆን ይችላል አላውቅም። ግን እዚህ በሚሆንበት ጊዜ እነዛ ያልሻቸውን ሰዎች ያውቃሉ ያልሻቸው ሰዎች አሉ አይደለም? እነሱን መጀመሪያ ጠይቂያቸውና አሁን ቅድም ያልኩሽ መረጃ ልክ ነው አይደለም የሚለውን አጣሪ። እንደውም ብዙ ከመሄድሽ በፊት።
እንደገና ፌስቡክ ላይም ላገኘው ካለች ምናልባት እነሱም በፌስቡክ ጓደኛቸው ሊሆን ይችላል። ስለዚህ በእነሱ ውስጥም ገብተሽ ጌታነህ ጓደኛቸው ከሆነ በፌስቡክም ልታገኙ ትችያለሽ፣ ልጽፊለት ትችያለሽ።
አዎ፣ አይ ይሄንንም እነሱን ጠይቂያቸውና ቅድም
ማለት እኔ እሱን እንደምወደው ማለት የሚያውቀው ልጅ እሱ እኔን ይወደኛል እና ሁሌ አልበም ላይ ፎቶዎች አሉ አብረው የተነሳቸው ፎቶዎች እና ስለሱ ሳወራ ማለት ይናደዳል።
ኦ አጠላለፍሽ ይናደዳል ይናደዳል።
አዎ ይሄ ግልጽ እኮ ነው።
ኦ አሁን እኮ በቃ እንደዛ ከሆነ አሁንም በዚህ ጉዳይ ብትጠይቂው ጨማምሮ ነው እንደው የሚነግርሽ እንግዲህ እንዲህ የሚናደድ ከሆነ።
ታዲያ መናደድ አለበት። ጥሩ ምላሽ። አዎ አዎ
ስለዚህ ሌላ ሰው መጠየቅ ትቻለሽ። ግን ሲመጣ ከብሔራዊ ቡድኑ ጋር የሚያርፉበት ሆቴል አለ አይደለም? እዛ ሄደሽ ልታገኙና ሰላም ልትዩ ትቻለሽ። ከዛ ከራሱ መስማትም ትቻለሽ ያለውን ሁኔታ። እሺ እንግዲህ ምንም ማድረግ አይቻልም። ግን ትገቢያለሽ ስቴዲየም ምናምን ታይዋለሽ እየገባሽ ሲጫወት።
እኔ ግን የሚገርመው ነገር የኳስ አድናቂ አይደለሁም። የዛሬ የሆነ ጊዜ የኢትዮጵያ ኳስ ጨዋታ የነበረ ጊዜ ዛሬ 3 አመት እንደዚህ ነው የዛን ጊዜ ነው ያየሁትና
ጎል አግብቶ ነው ያኔ ወደድሽው።
በቴሌቪዥን ያየሽው ነው በስቴዲየም ገባሽ?
አዎ በአካል አይቼው አላውቅም። በጣም ያው ከዛን ጊዜ በኋላ ያው የእሱ ያሉበትን ምስሎች ምናምን አሉኝ ብዙ።
አይተሽው አታውቂም? Okay።
ያኔ አሪፍ ነበር ጌታነህ ጎል አገባ። ያኔ ያየሽው ቀን
እኔ ውበቱን ያየሁት ማለት በቃ የሆነ የሚያምር ነገር አለ
ጎሉን አላየሽለትም።
አዎ አይ
እሺ
ያንቺ እንኳን የመቀናጣት ነገርም አለው። ቢያንስ እኮ ሙከራ ማድረግ ነበረብሽ ከልብሽ ከሆነ ቢያንስ ያሉበት ቦታ ያረፉበት ቦታ ሄደሽ አድናቆትሽን ሁሉ መግለጽ ትችይ ነበረ።
ባለፉት 3 አመታቶች ደግሞ ብዙ ጊዜ ወደ
አዎ ኧረ ብዙ
ማለት
መጥቷል እዚህ።
ነገር ተደርጓል
ተስፋ የነበረኝ ሰው እሱ ነበረ ልጁና እስከሱ የመጣ ነገር ስለነበር ያው አያገናኘኝም የሚለው ነገር ስላለ ነው አሁን የደወልኩት።
እኮ ተይው እንዴ። ምንድነው ጌታነህ እኮ የሚገኘው በዛ አሁን ባልሽው በጓደኛው ብቻ እኮ አይደለም፣ በሱ ብቻ አይደለም፣ ራሱን ቀጥታ ማግኘት ይቻላል። አሁን በተባለው መንገድ ብትሄጂ ኖሮ ታገኙ ነበረ።
በቃ ከዚህ በኋላ ወይ እሞክራለሁ።
አዎ ግን አሁን ደግሞ ሌላ 3 አመት ደግሞ ልትፈጂ ነው። በቃ ተነገረሽ። ይህ መጀመሪያ አጣሪ ይሄንን። እንደዛ ከሆነ በቃ ፍቅረኛ ካለው ምንም እዛ ውስጥ መግባት አይጠበቅብሽም። እሺ ሰላማዊት ደህና ሁኚ።
አዎ
እሺ ሌላ ታካሚ ግባ።
ሌላ
Hello hello።
Hello፣ ጤና ይስጥልኝ።
እሺ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰላም ነው
በጣም ደህና ነን። ስምሽ ማን ነው?
ይባላል።
ማ?
ማን?
26።
ትዕግስት።
ትዕግስት። እድሜ ስንት ነው ትዕግስት?
እድሜ 26።
26።
26።
26።
እሺ
እሺ ትዕግስት እስቲ ቶሎ ብለሽ
ጉዳይሽን።
እሺ፣ እኔ ጓደኛ ነበረኝ፣ ማለት 7 አመታችን ነው አሁን ማለት ነው።
እሺ
እና በጣም ነው የምወደው፣
እህ
እሱም እንደሚወደኝ ይነግረኛል።
እህ
እስካሁን 7 አመት ሙሉ ያው አብረን ነን ከጥቅምት ድረስ ማለት ነው፣ እስከ በቀደም ጥቅምት ማለት ነው።
ጥቅምት እኮ ግን ቆየ እስከ በቀደም ጥቅምት ስትይ።
ከዛ በኋላ አዎ ቆየ፣ ግን ያው ለእኔ ቅርብ ነው
እሺ አዎ
እሺ
እና እስካሁን ድረስ ስልክ ይደውላል። እኔ ማለት መራቅ ፈለግኩኝ። መራቅ የፈለግኩበት ምክንያት ምንድን ነው? በቃ 7 ሆነን ወደ ጋብቻ እንድንሄድ ነበረ፣ እንቆይ ነው የሚለው እስካሁን ድረስ ማለት ነው።
አዎ አሃ
እና እኔ ደግሞ ይሄ ነገር በጣም ከበደኝ።
ምንድን ነው ምክንያቱ መቆየት የፈለገበት እሱ?
በቃ ምክንያቱም ሊገልጽልኝ አልቻለም። ስጠይቀው በቃ ትንሽ መቆየት አለብን ነው የሚለው። አሁንም
እህ ትንሽ ማለት ምን ያህል ጊዜ ነው?
በቃ ትንሽ ነው የሚለው። ጥያቄ ካነሳ ወደ 3 አመት ምናምን ሆኛል፣ ግን ትንሽ እያለ 3 አመት ሞላ
እህ
እና እራኩት። ግን በቃ መራቅ አልቻልኩም።
እንዴት ትወጂዋለሽ አሁንም?
በጣም ወደዋለሁ። በቃ ምን ብዬ ልንገርህ፣
እና አሁንስ የእሱ አቋም ምንድን ነው?
የእሱ አቋም አሁንም እንደሚወደኝ ይነግረኛል።
ግን ትንሽ ጠብቂ።
ያን እስከ ትናንት ድረስ ደውሏል።
ትናንትም እንደዚህ ምን ይላል?
ግን እኔ
ጠብቂኝ
ማለት በቃ እኔ ላናግረው አልቻልኩኝም። በቃ ላናግረው ስል በቃ እምባ ይቀድመኛል። በቃ
አሃ እንደዛ ሆኖ የለማ። አሁን ከጥቅምት ጀምሮ ግን ያው ተለያይታችኋል። በቃ
ማለት ተገናኝተን አናውቅም። በስልክ ነው፣ በስልክ ነበረ። አሁን እኔ ማንሳት አቆምኩኝ ስልኩን ራሱ ማለት ነው። በቃ
ምናልባት አሁን ትዳር ላይ አንደኛው ትዳር ላለመመስረት ፍራቻ የሚሆነው የኢኮኖሚ ችግር ነው አይደል? ለዛ ነገር ዝግጁ ነው ብለሽ ታስቢያለሽ?
ሊሆን ይችላል፣ ግን እኔ እንጃ ማለት ይሄን ያህል ግልጽ አልሆነልኝም ለእኔ ማለት ነው። ይሄን ያህል
አቅም አላችሁ አሁን አንድ ላይ ትዳር መስርቶ ለመኖር?
እኔ እንደዛ ብዬ ነው የማስበው። የእሱን ግን አላውቅም። ማለት እኔ ያንን ጉዳይ አንስቼው አውቃለሁ፣ ግን እኔ እሱ ምን እንዳሰበ አላውቅም እንጂ እኔ አንስቼው አውቃለሁ። ግን ምንድን ነው የሚለው፣ አይ ይሄ ቀላል ነው ችግር የለውም ብቻ ትንሽ ጠብቂኝ ነው በቃ።
ስለዚህ ምክንያት በቂ የሆነ ምክንያት አይሰጥሽም።
ምንም በቂ ማስረጃ በቃ የሚያሳምን ምክንያት የለውም።
አዎ። አይ እንደዛ ከሆነ በበኩል ያንቺ ውሳኔ ትክክለኛ ነበር ብዬ አስባለሁ። እንቆይም ካለ ለዛ ምክንያት ማቅረብ አለበት።
ጊዜ ገደብ
አይ ትክክለኛውን ምክንያት ማቅረብ አለበት፣ የሚያሳምን ነገር ማለት ነው። ካመንሽበት ትቀጥያለሽ፣ ትጠብቂዋለሽ። ካላመንሽበት ደግሞ አሁን የወሰንሽውን አይነት ውሳኔ ትወስኛለሽ። 7 ዓመት ረዥም ጊዜ ነው።
በጣም
በዛ ላይ ደግሞ 4 ዓመት ከቆያችሁ በኋላ ነው ጥያቄ ያቀረብሽው።
አዎ
ከዛ ደግሞ 3 ዓመት ጠብቂኝ እያለ ደግሞ ቆየ።
አዎ
ስለዚህ በቂ ምክንያት ከሌለ ይህንን አቋም አንቺም ጠብቀሽ መቆየት አለብሽ። ከዛ በኋላ እንግዲህ የማይሆን ነው ብለሽ ካሰብሽ አንቺም ወደ ሌላ አቅጣጫ መሄድ ነበረብሽ
ነበረብኝ፣ ግን አልቻልኩኝም። ማለት ሞክሬ ነበር ሌላ ሰውም ለመቅረብ ግን አልቻልኩኝም። በቃ
እኮ። አንደኛ ይህንን በቃ መወሰን አለብሽ። አማትሺ ከሆነ አንደኛው ነው ያንን አምነሽ መጠበቅ ነው ያለብሽ ከሱ ጋር ሆነሽ። አይ ያረገው ነገር ትክክል አይደለም፣ ልክ አይደለም፣ እንደዛም ሁኔታው ትክክል ካልሆነ ደግሞ መጠበቅ አለ። ይህንን አቋምሽን ጠብቀሽ ደግሞ መጓዝ አለብሽ። ስለዚህ እሱም ፍላጎት ካለው አሁንም ተነጋገሩ። በቃ ምክንያትሽን በደንብ ንገሪውና ከዚህ በላይ እኔ ልጠብቅህ አልችልም፣ ግን በቃ ምክንያትህን ንገረኝ በትክክል በይው። ከዛ በኋላ የማይሆን ከሆነ በቃ እሱን መርሳት መቻል አለብሽ። በቃ ሌላ ግንኙነት ውስጥ መግባት አለብሽ
አዎ መቁረጥ መወሰን እንዳለባት ሆኖ ግን ምናልባት አሁን የመጨረሻ እድልም ልስጠው ብላ ካሰበች የጊዜ ገደብ ሊሰጣት ይገባል።
እኮ በዚህ እስከዚህ ጊዜ ድረስ።
ከዚህ እስከዚህ ድረስ ጊዜ ስጪኝ፣ ማስተካከለው ነገር አለ፣ ይሄን አስተካክዬ ልክ ስጨርስ ትዳር እንመሰርታለን የሚል ነገር ሊሰጣት ይገባል። ይሄ ነገር እስካሁን ያለፉትን 3 አመታቶች ጊዜ እየሰጠሽ አይደለም፣ ቆይ ቆይ እያለ ነው እስካሁን የቆያችሁት። ስለዚህ አሁን አንቺ በጣም ትወጂዋለሽ አሁን እንደምንሰማው።
አዎ አዎ
ስለዚህ እድል መስጠት አለብኝ ብለሽ የምታስቢ ከሆነ እሱም ለአንቺ የጊዜ ገደብ ሊሰጥሽ ይገባልና ያንን ነገር እንዲያሳውቅሽ መጠየቅ አለብሽ። ያ ካልሆነ ግን ወደ ሌላ አቅጣጫ ብትሄድ የተሻለ ነው።
አዎ አሁን 7 ዓመት ብዙ ነው።
አሁንም ቆይ የሚል ከሆነ
ይቀጥላል ደግሞ 10 ይሞላል። ያኔ ደግሞ ያው ጉዳቱ የባሰ ነው የሚሆነው ማለት ነው። ከተጎዳሽ አይቀር አሁኑኑ ብታቆሚው ነው የሚሻለው።
አዎ
ጉዳቱን በመጠኑ ትቀንሻለሽ። አይደለም ትዕግስት?
አቤት እሞክራለሁ።
አዎ ሞክሪ። መሆንም ያለበት እንደዛ ነው። እሺ አለች እንዴ እስካሁን ለምስጋና ተመልሳ ነው።
በቆይ ቆይ 3 አመት ረጅም ጊዜ ነው። ትዕግስተኛም ነች፣ እንደ ስሟ ነች።
አዎ አዎ እውነትን ነው
በጣም በሰፊው ትዕግስት ይታይባታል።
በጣም።
Hello፣
Hello.
ማን እንበል?
ሀና።
እድሜ ስንት ነው ሀና?
25።
25። እስኪ ወደ ጉዳይሽን ንገሪን ሀና።
የኔ ትንሽ ወሰብሰብ ያለ ይመስለኛል።
እስኪ ወሰብሰብ ያለውን አጠር አድርገሽ።
ይሄኔ ቀላል ነገር ነው የሚሆነው። ያው ፍቅር ውስጥ ስንሆን የተወሳሰበ ይመስለናል ብዙ ነገር።
አዎ፣ ግን ቀለል ባለ መልኩ ደግሞ እስኪ አቅርቢልን።
ያው የፍቅር ግንኙነቴ ያው በፊት ጓደኛ ነበረኝ
እሺ።
እና በጣም አፈቅረው ነበረ። ከዛ በመሀል እንጋጭና ያው እሱን ለማናደድ ብዬ ወደ ማይሆን ነገር ገባሁኝ።
የማይሆን ነገር ምንድን ነው?
ማለት ምን ለምንድን ነው የምታናድጂው?
በቃ ያ የተጣላንበት case።
ተጣላችሁ?
አዎ።
ከዛ በጣም በተለያየንበት ሰዓት የሆነ የማይሆን ስህተት ተፈጠረ እኔ ጋር ማለት ነው።
እሺ።
እና አሁን አንድ ልጅ አለችኝ።
አሃ፣ በዛ ወለድሽ። እሺ።
አዎ። አሁን ላይ ደግሞ ከእሱ ጋር እንገናኛለን። ምን ማድረግ እንዳለብኝ አላውቅም።
ማለት የምትገናኙት ለምንድን ነው?
Just ሊያገኘኝ አሁን በጣም ፍላጎት አለው። እኔ ጋርም በፊት ያለው ነገር ስላለ በጣም የተወሳሰበ ነገር ነው።
አንቺ አሁን ብቻሽን ነው የምትኖሪው? አላገባሽም?
ከልጅ አባት ጋር ነው የምኖረው።
የምትኖሪው?
ትዳር መስርተሻል ማለት ነው።
አዎ፣ already ትዳር ውስጥ ነው ያለው።
አሃ።
ግን
ታዲያ ለምንድን ነው ያን ለምንድን ነው የምታገኘው?
በቃ ትዳሬን ሁሉ መምራት እንዲያቅተኝ እያደረገኝ ነው። በጣም በተደጋጋሚ ስልክ ይደውላል። Family ጋር ሁሉ በፊት በጣም እንትን ስለነበር ቤተሰብ ጋር ሁሉ የሚሄድ እንትኑ አለው
አዎ
እና በቃ ተጽዕኖ እየፈጠረብኝ ነው ትዳሬ ላይ ራሱ።
እኮ ለምን አትደውል አትይውም?
በቃ የሚሰማኝ ሰው አይደለም።
ያውቃል አይደለም? ትዳር ውስጥ እንዳለሽ ያውቃል መቼስ።
አዎ ያውቃል። ግን አሁንም የሆነ ፍቅር ውስጥ ነው ያለው ልጁ። የበፊቱ ኮታ የኔ አርጎት ነው የሚቆጥረው ይመስለኛል።
አዎ ግን ይሄ በጣም እንደውም ውስብስብ ነው አልሽ እንጂ በጣም ምንም የተወሳሰበ ነገር የለውም።
አይደለም።
አንቺ ራስሽ ፍላጎት ኖሮሽ የሆነ ለመቅረብ የሆነ እንደዚህ አይነት ስሜት ከሌለሽ በስተቀር ይሄ በጣም ቀላል ነገር ነው። በቃ አንቺ አሁን ባለትዳር ነሽ፣ የልጅ እናት ነሽ።
አዎ
የድሮ ግንኙነታችሁ አብቅቶለታል።
አዎ
ስለዚህ ከዚህ በኋላ ከሱ ጋር ግንኙነት መፍጠር ምንም ጥቅም የለውም።
ጥቅም ይገባኛል። ግን ያው
አዎ ጥቅም ስለሌለው አንደኛ ስልኩን ማንሳት የለብሽም።
አዎ በተለያየ ስልክ ነው።
አለማንሳት ብቻ አይደለም ትነግሪዋለሽም ደግሞ በቃ እኔ ያለሁበትን ህይወት ታውቃለህ፣ ካንተ ጋር ምንም አይነት ግንኙነት ሊኖረን አይገባም፣ አትደውልልኝ ብለሽ በግልጽ ትነግሪዋለሽ ማለት ነው።
አዎ ስልክ ያን ነገር ሁሉ አድርጌያለሁ አንተ እንደምትለኝ ማለት ነው።
ምን ይላል?
ግን ያው እንደዛ በምልበት ሰዓት ተስፋ አልቆርጥም የሚል ቃላት የምንጠቀመውና በተለያየ ስልክ ይደውላል። እኔ ጋር ብቻ አይደለም የሚደውለው፣ ባለቤቱም ጋር ይደውላል።
አንቺ
ባለቤትሽም ያውቃል ይሄን ነገር?
በቃ ይደውላል። በጣም ስልክ በቃ ይሄ እኔ የምልክ
ደውሎ ምን ይለዋል?
በቃ ደውሎ ያስፈራራዋል። እሱ ጋር ቢሆን ማለት ነው ዛቻዎች አሉ
አሃ
መስሪያ ድረስ እስከሚሄድ ደረጃ ማለት ነው።
ምን ደረጃ?
ስራ ቦታው ድረስ እስከሚሄድ ደረጃ ነው የሚደርሰው እሱ ጋር።
ኦሆ እና ይሄንን ጉድ ይዛችሁ ቁጭ ብላችኋል ታዲያ እንዴ?
ይሄ ነገር አደጋ አለው። አሁን ያወሳሰበችው ጉዳዩ
እንኮ ወደ ህግ አትሄዱም እንዴ? ምን ይሰራል? ምን ይላል ባለቤትሽስ ታዲያ ይሄን ሲሰማ?
ፍላጎቱ ከሌለሽ ጥሮ ጥሮ የራሱ ያቆማል የሚል ነገር ነው እሱ ጋር ያለው እንትን።
አዎ ግን እንደዛ አይደለማ እኮ ፍላጎትማ እንደሌለሽማ እያሳይሽ ነው። ግን ካንቺ አልፎ እሱ ጋር መጥቶ እዚህ ድረስ መዳፈር ከቻለ ይሄ በጣም ሌላ ጉዳይ ነው። ስለዚህ
በኋላ ይሄ ትዕግስቱ ወደ እልህ ተቀይሮ የማይሆን እርምጃ ሊወስድ ይችላል።
አዎ አረ ሊወስድ ይችላል። ይሄንን በደንብ ወደ ህግ ብትሄዱ ጥሩ ይመስለኛል። በቃ ተነግሮት ጭራሽ ደግሞ እንደዚህ ስራ ቦታ ድረስ የሚመጣ ከሆነ በደንብ በግልጽ ሊነገረው ይገባል። በቃ አትድረስ ተብሎ ማለት ነው። እንዴ እዚህ ድረስ እንደዚህ ድረስ የሚደርስም አለ ማለት ነው። የሚገርም እኮ ነው።
በይበልጥ ቁርጠኝነቱ ግን ካንቺ ነው የሚጠበቀው።
ስልክ እኔ
አለመፈለግሽን በግልጽ
አዎ እና ይሄን ሀሳብ ደግሞ ለባለቤትሽ ንገሪው።
መናገር ቅድም ሲጀመር
በቃ ይሄ ሰው እያስቸገረን ለምንድን ነው አንተ ቢሮ የሚመጣው?
አዎ
ወደ ህግ እንሂድ በይው። አንድም ቁርጠኝነትሽን የሚያሳይ ነው ይሄ አይደል?
አዎ አዎ ትዳርሽ ላይም ደግሞ አደጋ በራስሽ ጊዜ ለምን ትፈጥሪያለሽ? ወጣች ትዳሯ ላይም አደጋ መፍጠር ነው ይሄ እኮ አይደል?
አዎ እንዴ አዎ። ግን በጣም የሚገርም ነው። እኔ እንደዚህ ሰምቼ አላውቅም።
ቢሮ ድረስ እስከሚሄድ
እሷን ሊያስቸግር ይችላል፣ ግን ባለቤቷን ድረስ የሚያናግር እንዴ ይሄ
ሞክሮ ሞክሮ ይሄ ነገር ወደ እልህ እየተቀየረ ነው ያለው ስሜቱ።
አይ ንቀትም ነው ማለት እንዴት እዛ ደረጃ ድረስ ሄዶ ያናግራል?
ስለዚህ ከሀና ነው ብዙ ቁርጠኝነቱ የሚጠበቀው።
አዎ
ሄሎ ሄሎ፣
አይሰማም?
ይሰማል? ማንም በል።
ዋይዲ ይባላለሁ።
ዋይዲ ከየት ነበር? ዋይዲ
ከእንቁላል ፋብሪካ አካባቢ።
እድሜ ስንት ነው?
19።
19። ዋይዲ ምን ጉዳይ ገጠመ?
ጓደኛ ነበረች
እሺ
እና የሚገርማችሁ ምንም ፍቅር የሚባል ነገር አይገባትም። አንድ አመት ምናምን አብረን ቆይተናል። ግን ምንም በቃ ላይ እኔ ያ ነገር ሁላ እኔ ጋር ያለ ነው የሚመስለው ሁሉም ነገር ማለት ነው። እኔ ለእሷ በጣም ብዙ ነገር በቃ በጣም ብዙ መስዋዕትነት ምናምን አደርጋለሁ። እሷ ግን ቢያንስ እመጣለሁ ትለኛለች፣ ትቀጥለኛለች፣ እደርሻለሁ እየመጣሁ ነው ብላኝ
ትቀራለች።
እመጣለሁ ደርሻለሁ ምናምን እያለች ምናምን እኔ የቀጠረችኝ ቦታ ቁጭ ብዬ እሷ ትጠፋለች።
ትቀራለች።
እና የሆነ ቀን ደግሞ promise ፕሮግራም አዘጋጅቼ ነበር እና የሚገርመው እመጣለሁ ብላኝ ቀረች።
ኦሮሮ ሰርግ ላይ እንደመቅረት እኮ ነው ይሄ።
እና ያንን ነገር እንደውም ማድረግ በማልፈልገው ሰዓት እና ማድረግ በማልፈልግበት ቦታ ያንን ነገር አረኩኝ እና ከዛም
በጣም እንጂ።
ምን አደረግ ማለት የሚነገር ነው።
ምን አደረክ?
አዎ የሚነገር ነው። በቃ ከዛ በኋላ promise ቀን ስቀር በሌላ ጊዜ ባላዘጋጀሁት ፕሮግራም ላይ ዝም ብዬ ያን ነገር አረኩኝ ማለት ነው። እና ደግሞ በስንተኛው ጊዜ ደግሞ እንገናኝ ብያት okay እሺ ብላኝ አልመቸኝም አለች።
ቀለበቱን ማለት ነው።
በንጋታውም ደግሞ ነገ በቃ ምናምን ብላ still ስቀሩላ ይቅርታ የሚባል ነገርም አታውቅም። ዝም ብላ ነው በቃ መምጣት አልቻልኩም ምናምን ምናምን ማለት ነው። ከዛ ሲመረኝ በስንት አሁን እንደውም ሳምንት ምናምን ማውራቱን ከቷን ደውዬ በቃ ከዚህ በኋላ አንድ አድርግ እና እሷን የምረሳበትን መንገድ ነው የምፈልገው ማለት ነው።
ቀለበቱን ስታደርግላት ግን ደስተኛ ሆና ተቀበለች በሰዓቱ?
Still ማውራት እስከሚያቅታት ድረስ።
ያው ወጉ ነዋ ሲደረግ ስለምታይ። ግን ምንድነው በስንት ጊዜ ነው የቆያችሁት?
አንድ አመት።
አንድ አመት ምናምን።
አንድ አመት ማለት እንደዚህ አይነት አሁን አንተ በሷ ደስተኛ አይደለህም አይደለም?
አዎ
ደስተኛ ባልሆንክበት ጊዜ ምንድነው ለምንድነው ቀለበት ለማድረግ የቸኮልከው?
እወዳታለሁ።
አይደለም እወዳታለሁ እኮ አይደለም፣ ስለወደድን ብቻ እኮ ቀለበት ይዘን አንሄድም።
እውነት ነው።
ያኔ ቀለበት የሚደረገው በጣም ተግባብታችሁ አንተም በቃ በሷ እምነት ሲኖርህ በቃ አብረሃት ለመሆን ተስፋ ስታደርግ እምነት ስትጥልባት እና ብዙ ነገሮች ተደማምረው ነው ወደዛ ውሳኔ የሚወስዱን ማለት ነው።
እነዚህ ጸባዮች ከጊዜ በኋላ ነው የመጡት። አሁን ከጊዜ በኋላ ማለት ነው።
አይ ነው ከዛ ያኔም እኮ እንግዲህ የቀለበቱ ላይ ከቀረች እኮ ችግር አለ ማለት ነው። አንተ ግን ደግመህ ደግሞ ሌላ ዝግጅት አዘጋጀህ ደግሞ
አይ ለሌላ ዝግጅት ማዘጋጀት ሳይሆን normally በቃ ዝም ብዬ ነው የሆነ አጋጣሚ ላይ ካፌ ላይ ቁጭ ብለን በቃ እንደዚህ ብዬ
ተንበረከክ።
ተንበረከክ።
ያኛው ምን ነበር ዝግጅቱ?
ቢያንስ ያኛውን ለብቻችን ሆነን የሆነ ቦታ ቁጭ ብለን ለብቻችን ሆነን እንድናደርገው ነበረ ያንን ነገር ያዘጋጁት።
ጓደኞችን ሰብስብ።
እና እንደውም የዛን ዕለት የሰፈር ልጆች ጓደኞቼን ጠርቼ ያንን ፕሮግራም ለእነሱ አደረኩት ማለት ነው።
አመት ማለት ምንድን ነበር? እነሱ ጓደኞችን ጠርተህ ከዛስ ምን ልታደርግ ነበር ያሰብከው የከሸፈው?
No እኔ ከእሷ ጋር ብቻ ላገኛት ነበር የፈለኩት።
ታዲያ ምን ዝግጅት ይፈልጋል?
አዎ ስለ ያው እኔና እሷ አብረን ቁጭ ብለን እንድናወራ በደንብ ማለት ነው።
የሆነ ደግሰህ የቀረች እኮ ነው አስመስለህ የነበረው ግን መጀመሪያ ላይ።
አዎ እኮ እንደዛ፣ አዎ እንደዛ አይነት ነገር እኮ ነው።
እሺ ለማንኛውም ዋይዲ
ምናልባት ግን አሁን የሚታየው ዋይዲ ብዙ ጊዜ አንተ ነው የምትደውልላት አይደል?
ኧረ እሷም ትደውላለች፣ እሱማ እንደዋወላለን ምናምን።
እሺ።
ግን በቃ አሁን ገባ በጣም ከአቅሜ በላይ ሆነ። በጣም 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 ማለት ነው።
አዎ ያላችሁን ይሄ የፍቅር ግንኙነቱን ለመጠበቅ በጣም ብዙ ያንተ ጥረት ነው አይደል የሚታይበት?
አዎ still ክረምት አሁን እንደውም ዝናብ ነው አይደል ያለው?
አዎ።
ማታ 3 ሰዓት ላይ ምናምን ሁላ በቃ በዝናብ በጣም ይራራቃል ቤታችን እና ታክሲ ሁላ አጥቼ በእግሬ ሄጄ ማግኘት ካለብኝ አገኛታለሁ እና ካለችኝ ሌላ በጣም የቤተሰብ ፕሮግራም ምናምን ሁላ ትቼ እሄዳለሁ እሷ ጋር ማለት ነው። እና ይሄን ሁላ እኔ ይሄንን ነገር ይገባታል ያው ላላ ትማራለች ምናምን ብዬ ነበር የማደርገው እና እሷ ምንም ለፍቅር የሚከፈለውን ነገር ምንም ሊገባት አልቻለም፣ አልቻለችም።
ልታውቅ አልቻለችም።
አዎ
ስለዚህ አሁን ምንድነው አመጣጥህ? በቃ ልርሳት ነው ይቅርብ ምንድነው እያልክ ያለው?
እንድረሳት ምከሩኝ በቃ። እኔ አሁን እስቲ ለእኔ ደግሞ ማለት ነው በጣም ስለምወዳት ነው እንጂ በእሷም ታውቃለች፣ በጣም ብዙ ሴት የማግኘት እድሉም እንዳለኝ ታውቃለች። እሷም ራሷ ታውቃለች ብዙ ሴቶች እንደሚ
እሺ ግን አይ ቆይ አሁን ለመርሳት አሁን ተለያይታችኋል፣ አትገናኙም?
ሳምንት ሆነን ዛሬ ሳምንታችን ደውዬላትም አላውቅም ምናምን።
እሷ አልደወለችም?
እሷስ
ምንም ይሄ እኮ ነው የሚያናደኝ።
አዎ
እኮ አንተ ዝም ነግረሃት ነው የቀረኸው ወይስ ሳትነግራት ነው?
አይ ደወልኩና በቃ እንዳትደውይልኝ አልኳት። በጣም ስናደድ ማለት ነው።
ስለዚህ እንደዚህ ስትላት ከዛ በኋላ ደውላልህ አታውቅም።
ደውላ እንኳ የሆነ ምን ሆነህ ነው እንኳ ማለትም ነገር የለም።
አዎ፣ አይ በቃ እንዳትደውይልኝ ካልካት ያው ያንተን ትዕዛዝ አክብራለች ማለት ነው።
ስለዚህ እኮ
ቢያንስ ለምን ትደውላለች?
አይ ምንድነው ምክንያቱ ብላ እሷ መጠየቅ አለባት።
ግን አዎ በቃ አልፈለገችማ። ግን መሰለህ አሁን ዋይዲ አንድ ሰው በቀጠሮ ተቀጣጥራችሁ ፍቅረኛ ተቀጣጥራችሁ ደጋግማ ማትመጣ ከሆነ፣ ለዛውም ይቅርታ ማትልህ ከሆነ፣ በቃ እንደዚህ አይነት በጣም ጓጉተህ የሆነ አዎ እየፈለክ ደጋግማ ማትመጣ ከሆነ ይሄ የሚያሳየው አንድ ነገር ነው።
እሱን ነው የሚያሳየው። ለማግኘት ብለህ
ምንድነው ዶክተር?
አለመፈለግ ነው።
በቃ
ይሄ እኮ ከ100 ሲታረም ራሱ በቃ በአንዴ ዜሮ የሚያወርድ ነው።
አዎ በቃ አልፈለገችም ማለት ነው።
አ
ይሄንን አምኖ መቀበል ያስፈልጋል። እና በቃ ካልፈለገች ደግሞ በግልጽ በቃ ማትፈልጊ ከሆነ ብሎ መንገር ያስፈልጋል።
እሱ
ግን እሱ ጭራሽ በዚህ ላይ ቀለበት
ነገሮችን በሙሉ እንደ ትዕግስት እያለፈ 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 ሲመጣ እሷም ነገሮችን እንደ መብት እየቆጠረች እንዲህ ባረግ ምንም አይለኝም፣ እንዲህ ባረግ ምንም አይለኝም እያለች ጭራሽ የቀለበት ፕሮግራሙ ላይ
እና ጭራሽ ደግሞ ይንበረከካል።
ጭራሽ ደግሞ እሱ ላይም ቀረች። Hello፣
Hello.
ማንም በል?
ማራማዊት።
ማን?
ማርያማዊት።
ማራማዊት። እሺ እድሜ ስንት ነው ማራማዊት?
21።
21። እሺ ምንድን ነበር ጉዳይሽ?
ማለት ፍቅር የነበረ ግን ምን እንደምሆን ቸገረኝ። አንዴ ይመጣል አንዴ ይሄዳል።
ፍቅር ይዞ የነበረ ያልሽው?
ፍቅረኛዬ ነበረ።
እሺ
ፍቅረኛ የነበረ። እሺ፣
አንዴ ይመጣል አንዴ ይሄዳል። ሀሳቡን መረዳት አልቻልኩም።
አንዴ ይመጣል አንዴ ይሄዳል።
አዎ።
እሺ።
እና ምን ልወስን?
ለምን ያክል ጊዜ ነው በጓደኝነት የቆያችሁት በፍቅረኝነት?
ለካ
2 አመት። ስለዚህ እየመጣ ይሄዳል ማለት ግን ምንድን ነው?
እና አሁን አሁን መጥቷል ሄዷል። አሁን እንዴት ነው ሁኔታው?
አሁንማ በቃ ስዘጋው ደግሞ እየመጣ ነው።
ስትዘጊው ይመጣል፣ ደግሞ አብረሽ ስትሆኚ ደግሞ ይጠፋል።
እና ምን ልወስን?
ምንድን ነው ምክንያቱ የማይመጣበት?
እኔ
ማለት መጥፋት ማለት ምን ያህል ጊዜ ይጠፋል?
ማለት ደውልለት ምናምን ነገር ይዘጋኛል። ሰፈር ስሄድም ይጠፋል ምናምን።
እና እንደዚህ እያደረጉ ስንት ቀን ጊዜ ይጠፋል?
እኔ ደግሞ ማለት ለአንድ ሳምንት ምናምን ከዘጋኝ እኔ ደግሞ ስተው ደግሞ እሱ ይመጣል ማለት ነው።
ስለዚህ ሁለታችሁ እየመጡ እየሄዱ ነው ማለት ነው።
አዎ ትወጂዋለሽ?
የሚታየው
በጣም።
እሱ ይወድሻል?
ይመስለኛል።
እ
ይመስለኛል።
ምን ይመስለኛል።
ምን ይልሻል?
ማለት አላረጋገጥኩም።
አይ ምን ይልሻል እንጂ እሱ ምን ይልሻል? እወድሻለሁ ይልሻል?
አዎ።
አዎ ግን ይሄ የመውደድ ነገር አይደለም። እንደዛ የሚያስጠፋና የሚያስኬድ ነገር ምንም የለም። እሺ አሁን ምን ትላለህ?
ከባድ ከባድ ጉዳይ ነው ይሄ።
አዎ አይ ምንም ያን ያህል ከባድ አይደለም ዶክተር። ይሄ ከከበደህማ ምኑን አከብከው?
ምኑን አከብከው?
ምን ሆነሃል? መሆን ያለበት መጀመሪያ ልትጠይቀው ይገባል።
ምክንያቱን
አዎ ማለት ይሄ ባሰኘው ጊዜ እየጠፋ እየመጣ አይደለም ግንኙነት መሆን ያለበት። ስለዚህ ምንድነው?
ምክንያቱ
አዎ እንደዚህ የሚያደርግህ ነገር ምንድነው? ይሄ እኔ የማልወደው ነገር ነው። ስለዚህ ምጠፋ ከሆነ እንደዚህ የምታረገው ነገር ከሆነ የምታረገው ነገር ካለ በቃ ልናቆም ይገባል ብላ አቋሟን በግልጽ ልትነግረው ይገባል።
Hello, hello፣
Hello፣
አቤት ጤና ይስጥልኝ።
ገብተሻል። ማንም በል?
ስምና እድሜ።
እኔ መጥቀስ አልፈልግም ሲጀመር።
እሺ አትጥቀሺ።
እድሜ እሺ፣
እድሜሽስ?
እኔ በጣም ወደዋለሁ ሲጀመር።
ኦ አንቺ ሁሉም ነገር ሲጀመር ላይ አዎ መጀመር ሲጀመር እድሜሽን ንገሪን።
እድሜሽ ስንት ነው ሲጀመር?
19።
ሲጀመር ብለን
እ
እድሜ 18 ዓመቴ ነው።
18 19።
18 ዓመቴ ነው።
እሺ
እሺ ሞልቶሻል።
ስማ በጣም ነበር የሚወደኝ፣ እሱ የሚወደኝ ነበር፣ እኔም ወደው ነበር።
እሺ።
ከዛ ስንዋደድ በቃ በመሀል ላይ ሌላ ሰው ማፍቀር ጀመረ። እኔ ግን በጣም ወደው ነበር። ከዛ እኔ ሳኮርፈው እሱ ይወደኛል።
እሺ።
ከዛ በቃ እኔ ደግሞ ትቼው ከሀገር እንትን አልኩኝ፣ በቃ ዝም ብዬ ማለት ነው።
ከሀገር ምን አልኩኝ?
ከሀገር ወጣሁኝ በቃ ከሀገር መሸሽቼ። ከዛ አሁን ስመለስ አሁን ከሀገር ከወጣሁ በኋላ ሁሌ ይደውልልኛል፣ ሁሌ ሁሌ ማለት ነው።
ከሀገር ከወጣሽ በኋላ ግን ተደዋውላችሁ አታውቁም?
አዎ ሁሌ ይደውልልኛል። ወይኔ ጠፋሽ፣ እኔ እየወደድኩሽ የኔ ማር ምናምን ይለኛል። እኔ ግን ዝም እለዋለሁ። ለምን ያኔ ስለምነው እምቢ ብሎኛል ሲጀመር።
ስለዚህ አሁን ምንድን ነው ያመጣሽ ነገር?
አንደኛ እሱን የተመለሽ እንጋባ ምናምን ይለኛል።
አሁን ተመልሰሽ መጣሽ? እዚህ ነው ያለሽው?
አይ እዛ አልሄድኩም፣ እሱ ያለበት ቦታ አልሄድኩም፣ ግን እኔ ሩቅ ነኝ ያለሁ ለአሁን ማለት ነው።
ስንት ጊዜ ነው የቆያችሁት?
2 አመት።
ከተለያያችሁ ስንት ጊዜ ሆነ? ከተለያያችሁ?
ከተለያየን አንድ 8 7 ወር ምናምን ይሆናል።
እሺ ምን ማለት ምን ገና በህፃንነትሽ ነው እንደዚህ ውስጥ የገባሽው? ምን ሆነሽ ነው?
አዎ በቃ አለ ስማር ጊዜ ትምህርት ቤታችን በጣም ሩቅ ነበር ሲጀመር። ከዛ ቤት ተከራይቼ ስማር እሱ መንግስት ሰራተኛ ነው፣ ሁሌ ይመጣ ነበር።
አሃ በዛ ነው።
አዎ ከዛ በኋላ በቃ ተው ምናምን ስለዚህ አይሰማኝም፣ ቤተሰቦች አይፈልጉህም፣ እኔ ይቅርብኝ ምናምን ስለዚህ በቃ ከዛ በኋላ ከቤተሰቦቼ ከተለየሁ በኋላ እሱ ደግሞ ትቶኝ ወጣ።
ስለዚህ አሁን ምንድነው የፈለግሽው ነገር?
በቃ እኔ እንጃ አለ እሱን ሀሳብ አላውቅም። እኔ አብረን ብንኖር እራሱ አሁን ላይ ደስተኛ ነበር።
እኮ አሁን
ደስተኛ ነኝ
አብረን ብንኖር ማለት ነው። እዛ ጸባዩን ቢያስተካክል ማለት ነው።
እኮ አሁን ጸባዩን ያስተካክል አያስተካክል አላወቅሽም፣ ግን እሱ አንድ ነገር እያለች ነው፣ አብረን እንኑር እያለች ነው አይደል?
አዎ ግን ሁሌ ምናምን ይለኛል ሁሌ። ግን እኔ እንጃ ባህሪው እስካሁን አልገባኝም ምን እንዳሰበ።
እኮ አንቺ ፍላጎት ካለሽና ትንሽ ልጅነት ይታይብሻል።
አዎ
አዎ ይሄንን ታምኛለሽ። የምትፈልጊው እሺ።
ሲጀመር ብለህ ጀመር አንተም አሁን። እሺ
አዎ አዎ፣ አይ ጥሩ አይደለም ሁኔታዋ። የምትፈልገው ከሆነ እንግዲህ እድል ልትሰጠው ትችላለች።
አዎ
አሻሽሎ ከሆነ አብሬው መሆን እፈልጋለሁ ብላለች አይደል? ስለዚህ አሻሽሎ መሆን አለመሆኑን የምታውቀው ስታገኘው ነው።
ልታየው ይገባል። ቀርባው ስታየው ነው።
አዎ
ስለዚህ ብዙ አየናል። 7 ወደ 7
ስድስት ታካሚዎች ገብተዋል። ስለዚህ ትንሽ ደግሞ
አንደኛው ሁኔታ አድርገው ነው እንግዲህ።
አይ ስድስት ነው ከአሁኗ ከመጨረሻዋ ጋር
እሺ
ሲደመር ማለት ነው። ስለዚህ ሙዚቃ እንስማና ከዛ በኋላ ተመልሰን መተን ደግሞ የመጨረሻ ዙር ሌላ ሕክምና ደግሞ ይኖረናል።
እውነት ነው።
በጣም የባሰባችሁ አሁንም ከኛ ጋር ቆዩና ትገባላችሁ
Ethiopic Calling. Ethiopic Calling. የፍቅር ክሊኒክ።
ኢትዮፒካ ሊንክ እንደቀጠለ ነው አድማጮቻችን። ዮናስና ተስፋሁን ነን ስቱዲዮ ያለነው በ0115543319 እና በ0115540157 ላይ በመደወል የገጠማችሁን የፍቅር ጉዳይ ሕክምና የሚያስፈልገው ነው ብለው ያሰባችሁትን እየደወላችሁ ሕክምና መስጠት እንችላለን ማለት ነው። አድማጮች አሉ አይደል መስመር ላይ?
ይመስለኛል። ይግቡ።
ትንጎዳጎደዋለህ አንተ በቃ።
ያው ክሊኒክ ውስጥ ተፍ ተፍ የግድ ነው።
እሺ Hello፣
Hello፣
ማንም በል?
ገብርኤላ እባላለሁ።
ጋብርኤላ። እሺ እድሜ ስንት ነው?
አዎ፣ እድሜ 25።
ጋብርኤላ ምንድን ነበር ጉዳይሽ?
አሁን ጉዳይ አንተ ነው።
ዮናስን ነው?
ተስፋሁንን
ዮናስ አጉትና
ዮናስን።
ይሄ ደግሞ ወደ አንተ ደግሞ እሺ
አይ ተው እንጂ እንዴት ያለ ዮናስን
እኮ ምን
ዮኒ በጣም ልቤ በጣም ነው የማደንቅ።
ምኑን ወደድሽለት?
እንዴ?
እውነት እኔ እንጃ በቃ እኔ ቃላት የለኝም።
እሺ ጋብርኤላ እየሰማሽ ነው?
አዎ እየሰማሁ ነው።
እሺ ያው የክሊኒካችን ህግ አለ።
አዎ ሁሉ ምናምን በደንብ አውቃለሁ፣ ግን ያው በላይ ደግሞ ፍቅር አለ።
ቆይ ቆይ በቃ እሺ እሺ እሺ
መቼም ይህቺ ነገር ብዬ አላስብም።
ምን አታስብም?
ስለ ሁሉም ነገር በፍቅር ነው ማምነው እኔ እና
ሁላችንም በፍቅር ነው የምናምነው፣ እሱ ችግር የለውም። ስለዚህ አሁን ያው በህጉ መሰረት እንደዚህ አይነት ወሬ ከሐኪሞች ጋር ማድረግ ስለማይፈቀድ በጣም በከባድ ሀዘን ማለት ነው። ለአድናቆትሽ ለአስተያየትሽ ግን አመሰግናለሁ። ቻው። እሺ ጋብርኤላ
እሺ እሺ።
ቻው። እሺ ጭራሽ አንተ አመቻችተህ ምንድን ነው ብለህ ልትቀጥል ነው?
መልካም ነው። አሁን ታዲያ
አይ
እንዴ
ስንት ህጉን አርቅቀው።
የግዛቸው ነበር የሰሞኑን ዘመቻ የነበረው። አሁን ደግሞ ወደ አንተ መጥቷል። አሁን እንዳየ ነው። Hello
አይ እንደዛ አይባልም። Hello
አቤት፣
እንኳን ደህና መጣሽ።
ደህና ቆያችሁ።
ስም፣
ቤዛ።
እድሜ?
22።
እሺ ቀጥይ።
ጓደኛ ነበረኝ፣ 2005 አካባቢ የተዋወቅ ነው።
2005 ተዋወቃችሁ ከጓደኛሽ ጋር?
አዎ። ከዛ አሁን ደግሞ አንድ ይደውላል።
እህ
አንድ አመት ተጣልተን ተለያየን። አሁን ደግሞ በዚህ አመት ደወለ እና
እሺ
ከተታረቀ በኋላ ደግሞ አሁን ይደውላል። እኔ ይደውላል።
ቤዛ
እኔ ስደውልለት ስልኩን divert ላይ ምናምን ያደርጋል።
እሺ፣ አንቺ ስትደውይለት አታገኘውም።
ምንም አይሰማም።
እሱ ሲደውልሽ ብቻ ነው፣ ሲፈልግ ነው የሚደውልልሽ።
አዎ ሲፈልግ ይደውላል። በፊት አገኘው ነበርኩኝ። በዚህ ሳምንት ደግሞ ስልኩን divert አደረገብኝ። ከዛም በሰው ስልክ ደወልኩኝ።
እህ
ስደውል አነሳና ስልክ እኮ እምቢ ብሎኝ ነው ምናምን ስል ወዲያው ከፈተ እንደዘጋሁት ማለት ነው። ከዛ ሞከርኩኝ፣ ጠራ፣ ተሰራ፣ ተውኩኝ፣ ዘጋው። አሁን ሳምንት ሆኖታል አልደወለም። አሁን እኔ ደግሞ ስተው ይደውላል። የሆነ ጊዜ ይቆይና እንዴት እንደምተው ግራ ገባኝ።
አዎ ቅድም አንዲት ታካሚም ልክ እንደዚህ ብላ ነበረ። የሆነ ይመጣል ይሄዳል ያለችው ማለት ነው።
አዎ
የመቅረብና የመሄድ ማለት ነው። አንደኛ አሁን ያልሽው ነገር divert አድርጎ አንቺ ስትፈልጊ እሱ ሲፈልግ ብቻ የሚያገኝሽ አንቺ ስትፈልጊ የማታገኘው ከሆነ ችግር አለው። ይሄ በፍቅር ብቻ ሳይሆን በማንኛውም ግንኙነት አንተ ስትፈልግ ብቻ አይደለም ሰዎችን ማግኘት ያለብህ፣ እነሱም ሲፈልጉ መገኘት መቻል አለብህ።
አዎ የግንኙነቱ መጠን ተመጣጣኝ መሆን መቻል አለበት።
አዎ ስለዚህ ችግር አለ ማለት ነው። ፍላጎት ችግር አለበት፣ አይፈልግም ማለት ነው።
ይሄን ጠየቅኩት።
እህ
ሌላ ጓደኛ ካለ ችግር የለውም፣ እኔ እናንተ እህትና ወንድም ሆነን እንኖራለን። ሌላ ጓደኛ ካለ ግልጽ ሁንልኝ ምናምን በቃ እኔ አላስቸግርህም ታወቀ አልኩት።
አዎ
እህ
እንደዚህ ትስብኛለሽ እንደ እኔ እኮ አመት ሙሉ ትተሽኝ እንደገና ተለማምጬ መጥቼብሽ ደግሞ እንደዚህ ትይኛለሽ እንዴ? አንቺ እንደዛ ከሆነ አንቺ ሌላ አለሽ ምናምን ይለኛል። እኔ እኮ እንደዛ አይደለም፣ እሺ ለምን ስልክ ትዘጋብኛለሽ ስል ስራ ነው ላይ በቀደም ስራ ቦታ ሄድኩኝ። ሲሄድ ራሱ እኔ ፈራ እኔን ለማናገር ራሱ ዝም ብሎ አይቀመጥም። አጠገቤ ላይ ይሄዳል ይመጣል። ደግሞ አንድ ቀን እንገናኝ አለኝ። ሄድን የሆነ ካፌ ሄድን። ስልክ ይደወላል፣ ይዘጋል፣ ይወጣል፣ ይገባል፣ ይዘጋል፣ ይወጣል፣ ይገባል። ከዛም ትቼ ወጣሁ። ከወጣሁ በኋላ ደወልኩና ለምንድን ነው እንደዛ የምትሆነው? ጓደኛ ካለ በስነ ስርዓት አናግራት፣ ከእሷ ጋር ቀጥል። ለምንድን ነው የምትዘጋው የምትከፍተው ስል ኧረ እንደሱ አይደለም እኔ ከስራ ቦታ ስለተደወለልኝ ነው ብሎ ማለልኝ። በቃ እኔ ከአሁን በኋላ አላደርግም ምናምን ብሎ ቃል
አዎ ግን
የስራ ስልክ ከሆነ አንቺ ፊት ለምን አያወራም?
አዎ ማድረግ ይችል ነበር። ግን ይሄ ብቻ እኮ አይደለም። ያኔም ስልኩ እንደዛ የሚያደርግበት ምክንያት እንዲደወልለት እሷ እንዲደወልለት ስላልፈለገ ነው።
አዎ
የነበረበት ቦታ አመቺ አይደለም ማለት ነው። እንግዲህ ብዙ ጊዜ እንደዛ እናደርጋለን። ያ ደግሞ ጥሩ አይደለም አይደለም። ስለዚህ አንቺ ብዙ ምክንያቶች እያየሽ ነው። ለአንዴና ለመጨረሻ ጊዜ ይህን ባህሪን አስተካክለህ ከኔ ጋር ለመቀጠል ፈቃደኛ ነህ ወይ? ተዘጋ። የቤዛ
ማስጠንቀቂያውን ጨርሰው።
አዎ በደንብ ትነግረዋለች። ይሄ ስልክ አለማንሳት፣ እንደዚህ divert አድርጎ ሆን ብሎ መጥፋት የመሳሰሉ ነገሮች አይሰራም። እኔ ላይ ትፈልጋለህ አትፈልግም፣ ካልፈለክ ደግሞ የራስህ ጉዳይ ብላ ቁርጥ ያለ አቋሟን ካልነገረችው፣ አዎ አሁን እንደዚህ ስትል ነው እሱም እየተበረታታ እንዲህ ነገር ውስጥ እየገባ ያለው።
አዎ የመጨረሻ ማስጠንቀቂያ ሰጥታ። አዎ አዎ መቁረጥ መወሰን ይጠበቅባታል። ሌላ አለ? Hello
Hello፣
ማን እንበል?
ስሜ ቆይ፣
እሺ እድሜ ስንት ነው?
እድሜ 24።
24። ምን ጉዳይ ገጠመሽ?
ፍቅርተ እንበላት ለመግባባት እንዲመች ቶሎ በይ
ይቆይ ብያት ነበር እኔ ባለው።
ቀጥይ።
እሺ ፍቅርተ።
እሺ።
እሺ ጊዜያዊ ስም ነው፣ አይዞሽ፣ ስምሽ አልተቀየረም። ደነገጥሽ።
እሺ፣ ጓደኛ ነበረኝ፣
እህ
ግን በጣም busy ነው፣ ማለት ስራ በጣም ይበዛበታል ምናምን
እሺ
እና zero treatment ነው በቃ።
ዜሮ ነው፣ ምንም ጊዜ አይሰጥሽም።
አዎ፣ በጣም ስራ ይበዛበታል።
እሺ እና
ስራ የሚበዛበት አሳምኖሻል አይደል?
እና
ስራ የሚበዛበት አሳምኖሻል አንቺን በጣም busy ነው።
Yeah፣ ስራ ይበዛበታል፣ busy ነው፣ ግን እኔም ስራ ይበዛብኛል።
አዎ አይ ጥሩ ነገር ነው። የፈለገ ስራ ቢበዛበትም ግንኙነቱን ከፈለገው ግን ይሄም እንደ አንድ ትልቅ ጉዳይ ልክ ለስራው ትልቅ ቦታ እንደሚሰጠው ለሷም ቦታ ሊሰጣት ይገባል። በቃ ይሄ በምንም የሆነ ልክ ነው ልትለው የምትችለው ነገር አይደለም። በቃ ወይም ደግሞ ስራው የሚበልጥበት ከሆነ ግንኙነቱን ደግሞ ማቆም አለበት ማለት ነው። በቃ አሁን ስራው ላይ ብቻ ማተኮር አለበት ማለት ነው። አይደለም? እውነታው እንደዛ ነው እንጂ በቃ ስራ ላይ ነኝ ምንም አንቺን ማግኘት አልችልም ካለ በቃ ግንኙነቱን ማቆም ነው ያለበት።
አይ በፍጹም እኮ አገኛለሁ የሚል ሀሳብ ያለው አልመሰለኝም።
አዎ እኮ ግን አይነት አለው። አሁን እሷ እንደምትለው በቃ ዜሮ ነው አለች እኮ።
እውነት ነው። እሱማ ብላለች ዜሮ ነው፣
አዎ ዜሮ ነው ካለች እንግዲህ ምንም
ማድረግ አይቻልም።
አዎ ማለት በቃ ይሄንን አምኖ ሊቀበል ይገባል።
Hello
Hello፣
hello፣
ማን
እንኳን ደህና መጣ። ስምህንና እድሜህን ቶሎ።
እድሜ 25።
እሺ ስምህስ? ስምህ ማን ነው?
ስም?
ሱራፌል ጌታቸው።
ሱራፌል።
እሺ እሺ
ጉዳይ ምንድነው ሱራፌል?
አዎ የሆነ ጓደኛ እፈልጋለሁ ማለት ውስጤ ላይ የሆነ ፍቅር አለ፣ ለማን እንደምገልጽለው ምናምን
የሆነ ያከማቸው አለ ውስጥ ልትበትነው ነው ሀሳብህ።
ማለት በቃ ማለት የሆነ ሰው መተዋወቅ እፈልጋለሁ።
ፍቅር።
ግን በቃ የሆነ ሴቶችን አሁን እቀርባለሁ። ከቀረብኩ በኋላ ግን የሆነ ማለት የሆነ ለኔ ያለኝ ስሜት ምናምን ስገልጽላቸው ይሸሹኛል።
ምን ስትገልጽላቸው ፍቅርህን?
ማለት አዎ ፍቅሬን እንደምወዳቸው ምናምን ስገልጽላቸው ከዛ በኋላ
አዎ እኮ እንደዛ አይደለማ። ይሄ እኮ የተሳሳተ እኮ ነው። አሁንም ቀጣይ የምታገኛትም እንደዚሁ ነው። ዝርግፍ ታደርገዋለህ ይሄ ውስጥ ያለ ያልከው ነገር፣ ከዛ ተለያያችሁ ማለት ነው። እንደዛ አይደረግማ
ድሮ ከምንገናኘው እንትን ትቀንሳለች ለኔ ያላት ግንኙነት።
አዎ እያስደነገጥካቸው ነው፣ ድንገት እየገለጽክላቸው እኮ።
እኮ።
ማለት ያው እንደምወዳቸው መግለጽ ክፋት አለው?
አዎ ግን ምንድነው እውነት እየወደድካቸው ነው? በስንት ጊዜው ነው እንዲህ የምትለው?
ማለት አሁን ለምሳሌ በፌስቡክ የሆነች ልጅ ተዋወቅኩ፣ ስልኳን ምናምን ሰጠችኝ።
እሺ እሺ
ከዛ ተቀጣጠርን፣ ተገናኘን።
እሺ
እሺ ከምን ያህል ጊዜ በኋላ ተገናኛችሁ?
ከወር በኋላ ማለት ነው
እሺ አንተ በቦርሳ ጭቀህ ሄድክ ፍቅርህን ልትሰጥ የተጠራቀመውን። እሺ ከዛስ ተገናኛችሁ? ከዛስ
ተገናኘን፣ ሻይ ቡና አለን። ከዛ ሁለተኛ ጊዜ እንገናኝ ምናምን ነገር ስላት ፈቃደኛ አልሆነችም።
የመጀመሪያው ቀን ምን አደረክ? ምን አልክ?
ስናወራ ነው
አዎ ማለት
ገለጽክላት
አይ
ምን ስለ
ፍቅርህን ያኔ
ስራዋ ምን እንደሆነ ምናምን እዛ በፌስቡክ እንደማውቅሽ ሳይሆን ከዛም በላይ ቆንጆ ነሽ ምናምን አልኳት።
አዎ
ስለ ውበቷ በጣም በጥልቀት ነገርካት።
ጥሩ ነው። ስለ ፍቅር ነገር አላወራህም።
ስለ ፍቅር አላወራኋትም።
በጣም ጥሩ። ስለዚህ ያው ሰዓት ከዛ በኋላ ፍላጎት የላትም። ቶሽ ይሄን ሌላ ጉዳይ። ምክንያቱም ብዙ ጊዜ በፌስቡክ
እንደዚህ ተገናኘንና ማለት በፌስቡክ በጣም ብዙ ነገር አውርተናል። ስለ መጽሐፎች ምናምን መጽሐፍም ስጦታ ሰጥቷል።
አ እሺ ያው ስጦታ
እዛ ባል አለኝ ልጅ አለኝ ምናምን ነገር አለችና የሆነ ማለት ሁሉ ነገሯ የሆነ ያልተጠበቀ ነገር ነው። ማለት እኔ ምንም ነገር እኔ እኮ ስለ ፍቅርም ወይም ደግሞ ላግባሽ አላልኩሽም እኮ አንቺና እኔ እኮ ጓደኛሞች ነን አይደል እንዴ? ምንድን ነው እንደዚህ ምናምን አልኳት።
እዛው ነው ያልካት ወይስ ከሄደች በኋላ በፌስቡክ ነው ያልካት ወይስ እዛው ነገርካት ይሄንን?
አይ በፌስቡክ ነው የነገርኳት።
አዎ አሁን እሺ ይሄ ምን መሰለህ፣ ይሄን እንደ ያው ምሳሌ ብዙ ማድረግ አንችልም። ምክንያቱም ብዙ ጊዜ በፌስቡክ እንገናኝና ከዛ በአካል ስንገናኝ እንደጠበቅነው ላይሆን ይችላል ያ ሰው። ስለዚህ አንተንም እንደጠበቀች አላገኘችህም ይሆናል እንዳሰበችው።
እንደጠበቀች
ስለዚህ ያው የመራቂያ መንገድ መፍጠር ነበረባት ወይ እንዳለችው ባለትዳርና ልጅ ባለትዳር ሆና ልጅ ሊኖራት ይችላል፣ ወይም ደግሞ እዛው ፈጥራውም ሊሆን ይችላል። ለማንኛውም ምንም ትበል ምን ፍላጎት የላትም፣ በቃ ደስ አላላትም ነገሩ። ይሄን ማመን ጥሩ ነው። ከዛ ከሄደች በቃ እኔ ላግባሽ አላልኩሽም እንደዚህ አላልኩም ብለህ ምንም ማስጨነቅ አይጠበቅብህም። ሌላ የተሻለ ምሳሌ አለህ? እንደዚህ ፍቅርህን ስትገልጽላቸው የሸሹበት ማለት ነው። አሁን ከሷ ጋር ምንም ነገር የለም ለምሳሌነት አይሆንም።
ሌሎች
አዎ የሆነ ጊዜ ላይም እንደዚህ የሰፈር ልጅ ነበረች።
እሺ
በቃ እሷ መጽሐፍ ማንበብ ትወድ ነበርና
ይሄን መጽሐፍ ትዘረዋለህ በቃ እየዞርክ።
ማለት እኔ መጽሐፍ እወዳለሁ በነገራችን
ጥሩ ነው። እሺ
እሺ።
እና በጣም ብዙ መጽሐፎችን አመላልስለት ነበር
ሰጣት ነበረ
እየገዛ። እሺ
ያነበብኳቸው መጽሐፎች ለእሷ ሰጣት ነበር።
ለሷ።
እሺ።
እሺ
አሁን መቀሌ ዩኒቨርሲቲ ነው ያለችው እና መጨረሻ ማለት የሆነ ጊዜ ላይ እኔ ለእሷ ማለት የተለያየ ሻይ ቡና እንድንል ምናምን ጠይቃት ቤተሰቤ ወንድሜ ምናምን እንደዚህ አይነት ነገር ምናምን አለች።
አሃ
እና ማለት የሆነ ነገሯን ሳየው ለእኔ ፍላጎት እንደሌላት ነው።
አዎ የሚያሳየው ማለት ነው። አዎ በቃ ፍላጎት የላትም። ይሄ ተረድተኸዋል ማለት ነው። በቃ እንዲሁ ጓደኝነቱን የፈለገችው የመጽሐፉን የወሬውን የመሳሰለውን ነው።
ጥቅማ ጥቅሙን ነገር ነው የፈለገች ከእኔ ይመስለኝ።
ምንድን ነው የፈለገችው?
ጥቅማ ጥቅሙን
ማለት ምን መጽሐፍ ከመዋስ ውጪ ምን ጥቅም ትሰጣታለህ?
የሆነ ማለት ካርድ ምናምን ነገር
ትሞላለህ።
ትሞላለህ።
ለምን አትደውይም ምናምን ነገር ስላት ካርድ የለውም ምናምን ነገር ትለኛለች።
እሺ።
እሺ ከዛ ካርድ እልክላታለሁ
እሺ ያው ካርድም
እና ልክ ማለት እኔ በቃ እሷን እኔ ለእሷ የሆነ የተለየ ስሜት እንዳለኝና በቃ ከጓደኝነት አልፎ በቃ እንደምወዳት ምናምን ነገር።
እሺ። አሁን ስለዚህ እሷም ሄደች፣ ያው ለመማር ሄደች፣ አትገናኙም ከዛ በኋላ
አዎ እኔ ደግሞ በቃ አለ አይደል የሆነ እንደዛ የሆነ አልታገስም። ወዲያውኑ ከፊታቸው ነው በቃ ሁሉን ነገር እሳደባለሁ።
ጭራሽ ትሳደባለህ።
ማለት አሁን እናንተ ምን ምናምን የሆነ በቃ መጥፎ ስድብ ነው።
የምትሳደበው አንተ መጽሐፎቹን ታነባቸዋለህ ወይስ ዝም ብለህ ስጦታ መስጠት ነው?
ሲርቆ ማለት ነው ያን የምታደርገው።
እኔ መጽሐፎችን አነባቸዋለሁ፣ ግን ማነባቸው መጽሐፎች እነሱን
ምን አይነት መጽሐፍት ነው እንደምታነበው?
ለምሳሌ የያዘርግ መጽሐፎችን ጥበብን፣ ኦሾን ምናምን ነው ማለት ነው።
ፍልስፍና ላይ ታደላለህ።
ስነ
አዎ ፍልስፍና ይመቸኛል።
ታዲያ ፍልስፍናው ታዲያ ተሳደብ፣ ልክ ልካቸውን ንገራቸው ምናምን ይላል የምታነባቸው ነገሮች
ከኔ ከስሜት አንጻር እንጂ መጽሐፍማ እንደሱ አይልም።
እኮ ስሜትን አንድም እኮ መጽሐፎቹን ይኸውልህ
እኔ እኔነቴን መጽሐፉ አይቀይረኝም።
ሱራፌል፣
እኔ ከመጽሐፉ ወስዳለሁ እንጂ
አዎ፣ ግን አንድም በጣም ብዙ ስታነብ ብዙ እውቀቶች ታገኛለህና ብዙ እንድትረጋጋ ምክንያት ይሆናል። እውቀት ብዙ ሲኖር አዎ ስሜትን ያዝ እንድታደርግ ብዙ ምክሮች ይሰጣሉ።
ስሜትህን እንድትገድብ። አዎ
እውነት
አይደለም? አንድም እኮ እንድንሻሻል ባህሪያችንም እንድናሻሽል አይደለም እንዴ ማንበባችን?
ኧረ እኔማ እንዳየቱ ነው የሆንኩ እየተሸከምኩት እኔንን በቃ ምንም እንትን አይለኝም።
አዎ አሃ ፍቅር በዚህ በኩል ፍቅር ተሸክም ያለው ትላለህ፣ በዚህ በኩል ስድብ ይዘሃል ደግሞ። እንደዛ እኮ አይሆንም። ስለዚህ አሁን መጀመሪያ ባህሪህን አሻሽል።
እሺ
አሁን ቀጣይም ያው አምቄ ያዝኩት ፍቅር አለ ብለህ የለ?
አዎ የሆነ በቃ ዋው ውስጤ ላይ በጣም ፍቅር አለ ታውቃለህ። ግን ለማን ያቺ ሴት ማን
የት ሄጄ እንደው ነው ይሄን።
የት ነው ይሄንን የምዘረግፈው ነው የምትለው? በቃ ልትሞላት ነው። አሁን በእንደዚህ ሁኔታ እኔ እንጃ አስቸጋሪ ነው።
አዎ
አሁንም ብትመጣም መጣላትህ ነው ማለት ነው ከሌላ ሰው ጋር።
እሺ ምን ማድረግ አለብኝ?
ማድረግ ያለብህ ጥሩ ነው። አሁን ልብ ብለህ ስማ።
እሺ
አንደኛ የሚያጣድፍ ምንም ነገር የለም። ማለት ይሄ አሁን ያልከው ፍቅር የሆነ ተሸክመኸው እየዞርክ የሆነ ከብዶህ የሆነ ያጎበጠህ ነገር ነው ያስመሰልከው።
አዎ
እሱን ምንም የሚያጣድፍ ነገር የለም። ፍቅር በሆነው ጊዜ ይመጣል። አጋጣሚው አይታወቅም። ሁሌ እንላለን እንደ መብረቅ ነው፣ መቼ እንደምትመታ አይታወቅም። አንተ ብቻ ለመመታት መዘጋጀት ነው። ስለዚህ ሁሌ ለመተዋወቅ ዝግጁ ሁን። ከተዋወቅክ በኋላ ደግሞ እንደዚህ ለፍቅር ውስጥ ስለ ፍቅር ለማውራት አትቸኩል።
እሺ
ከዛ በኋላ በሂደት ሁሉም ነገር ይሆናል። ራስ ባህሪህን አሻሽል። ይሄ ቶሎ የምትቆጣውን የምትሳደበውን ነገር አሻሽል። አንተ ብትሰደብ ደስ አይልህም አይደል?
አዎ
አዎ። ስለዚህ ማንም ሰው እንደዛ ሲሰደብ ደስ ስለማይለው ያንን ባህሪህን አስተካክል።
እሺ
እሺ።
እሺ
ከዛ ይሆናል አንድ ቀን ይሆናል።
ከዛ ደግሞ በይበልጥ ደግሞ የብርሃኔን መጽሐፍ ለማንበብ ሞክር። የፍቅር ኬሚስትሪን በጣም ታዲያ ምንም ለውጥ አልፈጠረብህም?
እሱንማ እንደወጣ ነው ያነበብኩት። በጣም ምርጥ መጽሐፍ ነው።
ምንም ለውጥ አልፈጠረብህም ሱራፌል?
ሞከርኩት።
ግን አሁን ለምሳሌ በቃ ስልክ ከተቀያየርን በኋላ ማለት ነው ደውዬ እንዴት ነው ሰላም ነው ምን አላፈኩሽም አትደውይም እንዴ ምናምን ስላት ስልኬን መቼ አውቀዋለሁ ምናምን ስትለኝ ለምን ቴሌ ሄደሽ አልተቀበልሽም እንዴ ትወጂኝ የለም ምናምን እላታለሁ።
እንዲህ
ትስቃለች ምናምን። ከዛም በኋላ ያን ነገር በጣም ተግባር አድርጌዋለሁ።
መጽሐፉ ላይ እሺ
እዛ ላይ ያሉትን ምሳሌዎች እዛ ላይ ያሉ የሚጠቀሱትን ምሳሌዎች ተግባራዊ ለማድረግ እየሞከርክ ነው።
ሁሉንም ተግባር አድርጌያቸዋለሁ።
እና አልሰሩም።
ውጤት የለውም፣ ውጤት የለውም።
እባክህ ምን ዝም ብሎ ነው።
እሺ ይኸውልህ አሁን ምን መሰለህ አንደኛው ስህተትህ ማለት
እሺ አይ የሚታየው
ግን በዚህ አጋጣሚ ብሬን እንኳን ደስ አለ በሉልኝ።
እሺ እንልሃለን። ግን መሰለህ ሱራፌል የምታያቸው ነገሮች የፍቅር ኬሚስትሪ ጉዳይ ብቻ ሳይሆን ሌሎቹም ላይ ማለት ነው።
ማለት እኔ ያንን እንደ ምሳሌ ነው እንጂ እኔ የራሴ ብዙ ነገሮች ስላሉኝ አይደለም ማለት
አንድ በአንድ አዎ አዎ
ግን
ያንን ልክ ማነሰ እንደ መነሻ ማድረጊያ እንጂ የራሴን ነገር ሴቶች እኮ በጣም ነው ማዝናናቸው።
ቆይ ሱራፌል፣ አይ
ግን
ምን ታዝናናለህ አሁን በዚህ ሁኔታ አንተ?
ከባህሪ ግን አሁን ችኮላ በጣም ይታይብሃልና መጽሐፎችንም ስታነብ እንደው አለ አይደል ገለጥ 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 አድርገህ የመሄድ ነገር ነው የሚታይብህ።
አዎ ገረፍ ገረፍ።
ትኩረት ሰጥተህ የማንበቡ ነገር ያለህ አይመስለኝም እንጂ ይሄ እኮ በጣም ትልቅ ኪሳራ ነው ማለት ነው። ያነባል ያነባል ያነባል፣ በባህሪ መለወጥ መቻል አለበት።
እኔ ምን እንዳካለ አነባለሁ። ግን አሁን በዚህ አጋጣሚ በቃ እናንተን በዚህ አጋጣሚ በማግኘት ደስ ብሎኛል። በጣም ሁሌም ላገኛችሁ እፈልጋለሁ።
እሺ እሺ በል እሺ
ግን ለእኔ አውቄ ነው እስካሁን እየተዝናናን ነው ያለ ነው
እሺ በል
እና እወዳችኋለሁ። ቻው።
ደህና ሁን።
እሺ
ቻው።
ጥሩ ነው።
የመጨረሻ
አንድ ታካሚ ሄሎ፣
አድማጫችን እስኪገባ ድረስ ማስታወቂያ እንስማና ከዛ እንመለሳለን።
መልእክት አለ። እሺ
ጉብሎች ሆ ሚሻ ሚሾ እያሉ ከአባቶች በወረሱት ባህል ወግ ልማዳቸውን ያከብራሉ። የቅዳም ሱር ገበያዎች በበግና በዶሮ፣ በሽንኩርትና በሎሚ፣ በቅመማት አይነት ተጥለቅልቀው በገዢና በሻጮች ሙግት፣ በሰዎች ግፊያና ጥድፊያ ተጨናንቀው በትኩስ የሕይወት እስትንፋስ አየሩን ያውዳሉ። ቤተሰቡ በዶሮ ጩኸት ክሽን ባለች የዶሮ ወጥ የጋራ ማዕድ ይቋደሳሉ። ብሎም በዚህ የትንሣኤ በዓል እንኳን አደረሳችሁ አደረሰን እየተባባሉ በመልካም ምኞት የፍቅር ቃል የኖረ መተሳሰባቸውን አብሮነታቸውን ያጠብቃሉ። እንኳን ለትንሣኤ በዓል በሰላም አደረሳችሁ። ሀበሻ ቢራ ከ18 ዓመት በታች ለሆኑ የተከለከለ።
የፍቅር ክሊኒክ።
ተመልሰናል። የመጨረሻ አንድ ታካሚን
የመጨረሻ አጠር ያለ
አዎ አንድ እናስገባና አዎ
እሺ፣ አብርሽ አስገባልን።
አለ ኖ ሱራፌል አግቶ ይዟቸዋል
ከማድረግ ወደ ኋላ አይልም እንደው
የሚል አይመስልም።
ጤና ይስጥልን።
እንዳየሁት ከሆነ
ሄሎ ጤና ይስጥልን። ማን እንበል?
ሰላም ናችሁ?
አለን። ማን እንበል? ስም?
እሺ፣ እኔ ጸጋዬ እባላለሁ።
ጸጋዬ። እድሜ ስንት ነው?
እድሜ 27።
27። ጉዳይ ምንድን ነበር ጸጋዬ?
ማለት እኔ ያው አንድ ፍቅረኛ ማለት ያየኋት ልጅ ነበረች እና ካየኋት ጀምሮ የሆነ እንትን ያለብኛል በቃ already
የፍቅር ስሜት።
የፍቅር ስሜት አለ።
እሺ
ስለዚህ እንዴት ነው express አድርጌ ማለት ነው ማለት የምቀርባት እና ዝም ብዬ አያታለሁ። ስልኳንም እንትን ብያለሁ። በእርግጥ
ይዛዋል።
ግን አዎ የ feeling ኡን መግለጽ ነው በቃ በጣም ከባድ ነው ለእኔ ማለት ነው።
አዎ ለአንተ ብቻ ሳይሆን ለሁሉም ሰው እንደዚህ ስሜት ለተሰማ ሁሉ ይከብደዋል። ስለዚህ አንተ የተለየ ነገር አይደለም።
ትክክል ትክክል።
እሺ ጥሩ ነው። ጥሩ ጊዜ ላይ ነው የመጣኸው።
አዎ የት ነው የሚገናኙት ግን በቅድሚያ
እሺ የት ነው የምትገ
የት ነው የምትገናኙት ጸጋዬ?
እዚሁ የእንትን አካባቢ ነው። እዚህ
እኮ መንገድ ላይ ነው? ስራ ቦታ ነው?
ከእሷ
አሃ
ጋር ብዙ ጊዜ ያው መንገድ ላይ ነው እንትን ምላት፣ ቤቷንም አውቀዋለሁ ደርሼበታለሁ ማለት ነው።
እህ እህ
እና ግን በቃ በቀን መቅረቡ ምንም በጣም ችግር ነው። ስለዚህ ምንድን ነው ማድረግ ያለብኝ? እና በቃ መንገድ ላይ ነው የማውቃት እና ስራ አይ አታገኝም።
እሷ ታውቃለች? ታዲያ ምንም መጀመሪያ ማወቅ አለባት። አንተ ስለ መጀመሪያ አንተን ማወቅ አለባት። ዝም ብሎ መደወልም ምንም አይደለም። ስለዚህ የሆነ ይሄ እናንተ የምትተዋወቁበትን ነገር መፍጠር አለብህ።
እሺ።
ለምሳሌ መንገድ ላይ አይደለም የምታገኛት፣ ሰላም በላት።
አዎ። እሺ።
የመጀመሪያ ቀን አሁን ነገ ታገኛታለህ?
አገኛታለሁ አገኛታለሁ።
አዎ። ወደ ስራ
የሆነ የእንትን ቢሮ ውስጥ ነው የምሰራው። ከዛ ስትወጣ አገኛታለሁ። እኔም ያው ስራ አለኝ።
እዛው አካባቢ ነው። አዎ።
አዎ።
ስለዚህ ሰላም በላት። ታዲያስ እንዴት ነሽ በላትና
በግንባር መጀመሪያ የመጀመሪያ
አዎ ዝም ብለህ ሰላም እንዴት ነሽ ብለህ ለፍ።
እሺ።
ከዛ በኋላ ደግሞ በማግስቱም ታገኛት ትችላለህ ወይ በሁለተኛው ቀንም ታገኛታለህ።
እሺ።
አሁንም ደግሞ ያው እሷም ራሷ ሰላም ትልሃለች፣ ምክንያቱም ያው ከዚህ በፊት ሰላም ስላልካት ማለት ነው።
Okay።
ከዛ በኋላ እንደዚህ እያደረክ ከሆነ ጊዜ በኋላ አንድ ከሁለት ከሶስት ቀን በኋላ ሄደህ ጨብጠህ ሰላም በላትና ተዋወቃት። እንዲሁ ብዙ ጊዜ እዚህ እኮ አይሻለሁ ብለህ ወሬ ደግሞ ቀድመህ አስብና ተዘጋጅበት። ለምሳሌ እሷ የምትሰራበት መስሪያ ቤት አለ አይደለም? የሆነ ጉዳይ ይኖራል።
አ አ
ስለዛ ማወቅ የምትፈልገው ነገር ፈጥረህም ቢሆን እዛ መስሪያ ቤት ነው አይደል የምትሰሪው?
አ
እንደውም የሆነ ነገር ለማወቅ ፈልጌ ልጠይቅሽ ነበረ ብለህ
እሺ።
ጠይቃት።
እሺ።
ለመግባቢያ ይሆናል ማለት ነው።
እሺ።
ከዛ በኋላ በዛው ስልክ ደግሞ ትቀበላለህ።
አ አ
ቆይ እንደውም በስልክ በቃ ወይ check አደርጋለሁ ደውልልሻለሁ ብለህ ተቀበልና ግን አትደውል።
አ
ዝም ብለህ ወዲያው አትደውል
አይ በነገራችን ላይ ስልኳ አለኝ ማለት ከሌሎች ተቀብዬ ከጓደኞች አለኝ፣ ግን still ነው አልደወልኩም።
እኮ። አይ በቃ በሷ አንድ አትደውል እንዴ፣ ምንም ሳታውቅህ ማን ብለህ ትደውላለህ?
አትደውል፣
ከባድ ለዛ ነው።
እሱን ተወውና ከራሷ ትቀበላታለህ።
እሺ እሺ።
ከዛ በኋላ ጓደኛ ሆኖ ማለት ነው። ስለ ፍቅር ስለ ምናምን ተው አሁንም።
እንዳታወራ።
እሺ
በጣም አመሰግናለሁ። በነገራችን ላይ ፕሮግራማችሁ latest ነው።
እሺ፣ እናመሰግናለን ጸጋዬ።
በጣም እኔ የሚሚ ስራ ሬዲዮ ጣቢያ በጣም በብዙ ነገር በጣም
እሺ እሺ፣ ጸግሽ
እሺ እሺ፣
ምርጥ ሬዲዮ ጣቢያ እንደሆነ ለመግለጽ እፈልጋለሁ።
ጸግሽ፣
እሺ፣
በቃ እሱ በዚሁ ይሰናበትልኝ።
እሺ እሺ፣ እናመሰግን
በጣም ጊዜያችሁ ሄዷል። አመሰግናለሁ። ሰላም ሰሩልኝ። እንወዳችኋለን።
ደህና ሁን። እሺ ዶክተር ተስፋሁን ዛሬ ልደታቸውን ለሚያከብሩ አድማጮቻችን መልካም ልደት እንላለን።
ሰዓታችን ሄዷል። አቤት።
ራሄል ፈቃዱና መሰረት ጌታቸው ልደታቸውን እያከበሩ ነው። መልካም ልደት ተብለዋል ከጓደኞቻቸው ከቤተሰባቸው። ስለዚህ ሌሎቹም በአጠቃላይ ዛሬ እያከበሩ ላሉ በሙሉ መልካም ልደት በማለት በዚሁ አዎ እናጠናቅቃለን።
ለሁሉም እንሰናበታለን።
መጥተው ስለታከሙ አድማጮቻችንን
እናመሰግናለን። እስካሁንም እስከዚህን ሰዓትም አብረውን ስለቆዩ ከልብ እናመሰግናለን። ነገ በኢትዮፒካ ሊንክ infotainment edutainment ፕሮግራማችን እንገናኛለን። እስከዛው ግን።